بسم الله الرحمن الرحيم والحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد። ተከበራችሁ ውድ የነሲሃ ቲቪ ቤተሰቦች ሰላም አለይኩም ወራህመቱላሂ ወበረካቱ። ያው ዝክረ ረመዳን የሚለው ፕሮግራማችን ከውድ ኡስታዞቻችን ጋር ዛሬም ኢንሻአላህ ያው እንደቀጠለ ነው የሚሆነው። ባለፉት የተለያዩ ወሳኝ ወሳኝ የሆኑ ነጥቦችን እያነሳን አይተናል። ከዛ ውስጥ በባለፈው ላይ በተለይ ደግሞ ተውባና ረመዳን የሚለውን የመጨረሻው ፕሮግራማችን ላይ ታስታውሱ ከሆነ በሰፊው ዳሰሳ የተደረገበት ነበር። ያው ዛሬ ደግሞ የሚሆነው ፕሮግራማችን ውይይታችን ረመዳንና ቁርአን ያው ቁርኝነታቸው በጣም የተቆራኙ መሆናቸው የሚታወቅ ነው። አላህ Subhanahu Wa Ta'ala ሸህሩ ረመዳን الذي أنزل فيه القرآن ይላልና እስቲ ከዚህ የተነሳ ኢንሻአላህ ኡስታዞቻችን ያው ስለ ቁርአንና ረመዳን ግንኙነትና ከቁርአን ጋር ተያያዥነት ያላቸውን ሀሳቦች እያነሱ ውይይታችን በዛ የሚጀምር ይሆናል። በመጀመሪያ ደረጃ እድሉን ለኡስታዝ አብዱሰላም።
ጀዛከላሁ ኸይረን። አልሐምዱሊላህ اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. صلى اللهم وسلم وبارك على نبينا محمد وعلى آله وأصحابه وسلم أجمعين أما بعد። ውድ የነሲሃ ቲቪ ተከታታዮች ሰላም አለይኩም ወራህመቱላሂ ወበረካቱ። ነዓም፣ አላህ Subhanahu Wa Ta'ala እንግዲህ ያው ቁርአንንና ረመዳንን ለየት ያለ ትስስር አድርጓል ማለት ነው። ልክ አሁን እንዳነበብክልን የቁርአን አያ ላይ ሸህሩ ረመዳን الذي أنزل فيه القرآن፣ ይሄ ቁርአን ደግሞ ሁደን ሊናስ ወበይናት ሚነል ሁዳ ወልፉርቃን፣ ቁርኝታቸው የጠነከረ ነው ማለት ነው ረመዳንና ቁርአን ማለት ነው። ስለዚህም በዚህ ወር በመሰረቱ ኢክታር ቲላወቱል ቁርአን የሚያስፈልግ ነው። ልክ ረመዳን ሲታሰብ ጾም እንደሚታሰበው ሁላ፣ ረመዳን ሲታሰብ ተራዊህ እንደሚታሰበው ሁላ፣ ረመዳን ሲታሰብ ቁርአን መታወስ አለበትም ደግሞ ይታወሳልም። አልሐምዱሊላህ ይህንን አጀል ጣዓት ነው፣ ትልቅ የሆነ ጣዓ ነው። ሐቂቃ አላህ Subhanahu Wa Ta'ala ፊደል ቆጥሮ የሚመነዳን የሆነ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ላ አቁሉ አሊፍ ላም ሚም ሐርፍ፣ መልእክተኛው ዓለይሂ ሰላቱ ወሰላም አሊፍ ላም ሚም ሐርፍ ነው ብዬ አልልም። መን ቀረአ ፊ ኪታቢላሂ ፈለሁ حرفا፣ من قرأ في كتاب الله حرفا، من قرأ حرفا من كتاب الله فله حسنة والحسنة بعشر أمثالها. لا أقول ألف لام ميم حرف ولكن ألف حرف ولام حرف وميم حرف አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ከአላህ ኪታብ ከአላህ ቁርአን ሐርፍን የቀራ ግለሰብ አሉ መልእክተኛው ዓለይሂ ሰላቱ ወሰላም ሐሰና አለው አሉ። አንድ ሐሰና ደግሞ በ10 ይባዛል አሉ። ሐርፍ በሐርፍ በአንድ ሐርፍ አጅር ይገኛል ስል አሉ መልእክተኛው ዓለይሂ ሰላቱ ወሰላም አንቀጽ ማለት አይደለም። አሁን አሊፍ ላም ሚም ተብሎ አንቀጽ አለ አይደለም፣ ቀጥሎም አንቀጽ ሊሆን አይደለም። ታዲያስ ምንድነው? እነኚህ ላ እነኚህ አይደሉም፣ እያንዳንዱ ፊደሎች ናቸው ሐርፎች። እንግዲህ ቁርአንን አንድ ግለሰብ አንድ ገልጽም ይሁን ሁለት ገልጽም ይሁን ሲቀረው ምን ያህልና ምን ያህል ፊደላቶች ይኖራሉ። እነኛን ፊደላቶች አላህ ከተቀበለው አላህ ይቀበለንና ማለት ነው በ10 ይባዛሉ ማለት ነው። ይህንን ተሽዊቅ ሊኖረን ይገባል። ከዛ ወይንም ወደዚህ ተሽዊቅ ሊያስገባን የሚገባውና ወይንም የሚጋብዘን ትልቁ ምንድነው? ይሄ ذلك الكتاب لا ريب فيه هدى للمتقين፣ ሁደን ሊልሙተቂን መሆኑን አውቀን ከዛ በኋላ ደግሞ ከማን እንደመጣ ማሰባችን ነው። ከረበል ዓለሚን የመጣ ደብዳቤ ነው ለኛ፣ ከረበል ዓለሚን የመጣ የሆነ መመሪያ ህግ ነው። ይሄ ቁርአን ደግሞ ምንም ማይጠገብ የሆነ ነው። ሐቂቃ ማይጠገብ የሆነ ብናነበው ድንቃ ድንቆቹ ውስጥ ያሉት ለጣኢፎች ዛሬ የሆነ ቁርአን ላይ የሆነ ፋኢዳ ብናገኝ በቃ አልቋልና ከዚህ ፋኢዳው ብለን ማንዘጋው፣ ሌላ ዑለማ ይመጣና ከዛ ፋኢዳ ያወጣል፣ ሌላው ይመጣል ፋኢዳ፣ ሱብሃንአላህ አልዓዚም። ስለዚህም ይህንን ቁርአን በረመዳን ቂርአቱን ልናበዛው ይገባል። ልክ እንደ አስላፎቻችን ሰለፉን ሷሊህ ሪድዋኑላሂ ዐለይሂም፣ በል ከሰለፎች በፊት ራሱ መልእክተኛው ዐለይሂ ሰላቱ ወሰላም ቁርአንን ያበዙ ነበረ። ከማብዛታቸውም በተለየ ደግሞ ጅብሪል ዐለይሂ ሰላቱ ወሰላም ጋር ይማሩ ነበረ፣ ይማማሩ ነበረ። ይህንን ለብቻው የቁርአን ወር አድርገውት ማለት ነው፣ ግልጽ ለማድረግ ማለት ነው። ወከዛሊክ አስላፎቻችን ዘንድ በጣም በተለየ ፍጥነት፣ ከሌላ ጊዜ በተለየ ፍጥነት ቁርአንን ያኸትሙ ነበረ። በሁለት ቀን፣ በቀን ሁለቴ እንደነ ኢማሙ ሻፊዕ ረሂመሁላሁ ተዓላ እንደነዚህ አይነት አይማዎች ጋር እንደነዚህ አይነት ያገኘናቸው እንትኖች ነበሩ፣ ሱናዎች አሉ ማለት ነው፣ ቁርአንን በተመለከተ ማለት ነው። ባለፈው ፕሮግራማችን ኡስታዝ አብዱራህማን ያነሳዋል፣ ሰዎች በቁርአን busy ስለሚሆኑ ምን ዘካ ይወደዳል ተባለ፣ ማስፈጠር፣ ሰደቃ ማድረግ። ምክንያቱም ሰዎች በቃ ምን ሆነዋሉ፣ በቁርአናቸው busy ሆነዋሉ ማለት ነውና ይህንን ነገር እንግዲህ ሐቂቃ ልናስብበት፣ አሁን ምንችለውን እንዲሁ ጸጥ ብሎ ህልም የሆነ ሳይሆን ምንችለውን እኔ ረመዳን ላይ 10 ያኸትማለሁ፣ 5 ያኸትማለሁ። እንደ ወዚፋችን የሆነ ህልም ከሆነ ብዙ ጊዜ አንሰራውም፣ የውሸት ነው የሚሆነው። ግን በቃ ከዚህ እስከዚህ ድረስ የቁርአን ሰዓቴ ነው፣ ምንም ማንደራደርበት የሆነ አድርገን በአላህ ፍቃድ ገብተን የአቅማችንን ልንታገልበት ይገባል አለው። ወላሁ ተዓላ አዕለም።
ጠይብ፣ እንግዲህ ውድ ታዳሚዎቻችን ቁርአንና ረመዳን እጅግ በጣም የተቆራኙ ናቸው። ቁርአን በምንልበት ሰዓት ላይ እንግዲህ ያው እንደሚታወቀው የጌታችን የፈጣሪያችን መመሪያ ነው። ቁርአንን ሁሌም ልንቀራው ይገባል። በመሰረቱ ሲጀምር ረመዳን ላይ ብቻ አይደለም የሚቀራው፣ ሁሌም መቅራት ብቻ አይደለም፣ ተደቡር ልናደርገው ይገባል። ተደቡር ብቻ ማድረግ አይደለም፣ ልንሰራበትም ይገባል። እንዲሁ ለተበሩክ ምናልባት ሰዎች እንደ ተበሩክ አይነት ነገር ከረመዳን ሲመጣ የሆነ አንድ ያኸትማል፣ ሁለት ያኸትማል፣ ሶስት ያኸትማል፣ ከዛ ዘግተውት ቁጭ ያደርጉታል። ይሄ ሊሆን አይገባም። ሐቂቃ ማለት ህይወታችን ነው እስካልን ቁርአን፣ ይሄ ቁርአን ተጽዕኖ ፈጣሪ ነው፣ መመሪያችን ነው እስካልን ድረስ ምን ያህሎቻችን ነው ውስጡ ያለው ሚስጥር ስለማወቅ ጥረት የምናደርገው? በጣም በሚገርም ሁኔታ ሰዎች ዛሬ ተራ ደብዳቤ እንኳን ጊዜ ሰጥተው ያነባሉ። ከሆነ ከጓደኛ የተላከለት ሊሆን ይችላል፣ ከሆነ ቦታ የመጣ፣ ከረበል ዓለሚን አስቡት እንግዲህ ከአላህ ስብሐነሁ ወተዓላ ከዓለማቱ ጌታ ለእኔ ለአንተ ለሁላችንም የህይወት መመሪያ የሆነን ቁርአን ይህም መቶልን ሲያበቃ እንደው ተራራ ላይ እንኳን ቢያወርዱ አላህ ስብሐነሁ ወተዓላ ይህን ቁርአን ለው አንዘልና ሀዘል ቁርአነ አላ ጀበሊ ለረአይተሁ ኻሺዐን ሙተሰዲዐን ሚን ኸሽየቲላህ የተባለለት ተራራው ስንጥቅጥቁ ይወጣ ነበረ። እዚህ ድረስ የሆነውን መመሪያ ሰዎች ከዚህ በፊት ያላወቁት አጥንተውት ጥናት አድርገውበት ከእንደገና ያላወቁ ኩፋሮች እንኳን ልባቸውን ከፍተው ሲሰጡት ምን ያህል ተጽዕኖ ፈጥሮባቸው ይሄማ ህይወታችን ነው፣ መመሪያችን፣ እንዲህ አይነት ህይወት አለ ወይ ብለው የሚገቡበት የሆነው ሙስሊሙ ማህበረሰብ በጣም ይህንን የመሰለ ቁርአን ወርዶለት ሲያበቃ እየተጠቀመበት እንዳልሆነ ነው የሚሰማው፣ ከራሴ ጭምር ማለት ነውና እስቲ ምናልባት በቀጣይ ደግሞ ኡስታዝ አብዱሽኩር እንደዚሁ ከዚሁ ከቁርአን ሳንወጣ ስለ ቁርአን አንዳንድ ነጥቦችን እያነሳ እንደዚሁ ያወሳልናል ማለት ነው።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبيه الأمين، وبعد። ቁርአንን ከረመዳን ጋር አያይዘን ስናነሳ ግልጽ የሆነ የቁርአን አያ ስለሚያያይዘው ነው። ወንድም እንደጠቀሰው شهر رمضان الذي أنزل فيه القرآن፣ ረመዳን ሸረፍ ያገኘው ቁርአን ስለወረደበት ነው አይነት መልእክት ነው። አላህ የረመዳንን ሸረፉን ሲነግረን ቁርአን ወርዶበታል። ቁርአን لأنه كلام الله منه نزل وإليه يعود ማለት ነው። የአላህ ቃል የሆነው ታላቁ መመሪያችን የሆነው ቁርአን ረመዳን ውስጥ ነው ከወራቶች ውስጥ ተመርጦ የወረደው ማለት ነው ረመዳን ላይ። እና ትልቅ ቦታ ስላለው إنه لقرآن كريم في كتاب مكنون لا يمسه إلا المطهرون። ይህ ሁሉ የቁርአን ሸረፍ ነው። ቁርአንን አላህ በጣም አልቆት له أسماء كثيرة፣ ሙቢን፣ كتاب مبين፣ እንዲሁም ደግሞ ቁርአን የተለያዩ ስሞችን ጠቅሶለታል ማለት ነው። የተከበረ የሆነ ቁርአን ነው። ከረመዳን ጋር ምንም ልዩነት የማይኖረው ሁሌም መመሪያችንና ወደ አላህ የምንቃረብበት ፈዳኢሎች ለሱ ተነግሮለታል። إن الله يرفع بهذا القرآن أقواما ويضع به آخرين። በዚህ ቁርአን የሆኑ ሰዎችን አላህ ከፍ ያደርግበታል፣ ሌሎችን ደግሞ ዝቅ ያደርጋል። ማለት በቁርአን ካነበቡት፣ ከተመራመሩበት፣ ከተመሩበት፣ ከተዳኙበት፣ ከተፋረዱበት፣ የአላህ ቃል ነው ብለው ካላቁት፣ ከሰሩበት የርፈዑሁም ማለት ነው። ለዚህም በሌላ እነሱ ሰዎች እንደዚሁ በቁርአን ያልተብቃቃ ሰውም ከኛ አይደለም። ቁርአን የሁሉ ነገር ምንጭ ነው፣ የርዝቅም ማምጫም ነው፣ እንዲሁም የመብቃቂያም ነው። ዕልምየን እንዲሁም ቁሳዊም በኩል ሰዎች ቁርአን ይዘው ይህን ያህል ዝቅ የሚሉበት ሁኔታ አይኖርም ማለት ነው። ቁርአን ትልቅ ሸረፍ ነው ለዚህ ኡማ። ቁርአንን ባላቁ ቁጥር ይልቃሉ፣ ባሳነሱ ቁጥር ያንሳሉ ማለት ነው። ላኪን ረመዳን ለይቶም የወረደበት ነው። ሙስሊሙ ኡማም ረመዳን ላይ ለይቶ ቁርአን ላይ ልቅና ሰጥቶት ሊያነበው ይገባል፣ ሊያከብረው ይገባል። ለዚህ ትልቅ ዋቢ የሚሆኑን የሰለፎቹ አካሄድ ነው። ቁርአን ላይ ረመዳን ሲመጣ በተለየ መልኩ እንደምንጠቀሰው አብዝቶ ይቀራሉ። አብዝቶ የሚቀሩበት ሁኔታ ከሰለፎች ሻፊዒን ጠቅሷል። ቀታዳ በ3 ቀን ያከትሙ እንደነበር፣ ወኪዕ በሌላ ያከትሙ እንደነበር፣ ሌሎችም ከሰለፎቹ في كل ليلة የሚለውም አለ። ሁሉም እንደየቀድሩ በኡስቡዕ ያከትሙ እንደነበር የተጠቀሰበት ሁኔታ አለ። ሰላት ላይ ረዥም ቅርአት ይቀሩ እንደነበር ሆን ተብሎ ተፈልጎ ረመዳን ላይ ሐታ ከነሱ መካከል መደገፊያ ፈልገው እስኪደገፉ ድረስ በጣም ፈልገው ማለት በግዴታነት ተደርጎባቸው ሲሆን ረመዳን ወቅቱና ቁርአኑ ማይለያዩ ነው ብለው ሆን ብሎ አጅሩን ፍለጋ ያደርጉ እንደነበር ያመላክታል። ስለዚህ ቁርአንን ረመዳን ጋር አያይዞ ብዙ መቅራት አንደኛ ረመዳን የሚቀረው አጅሩ ከሌላ ጊዜ ስለሚለይ ነው። ሐቂቃ አይገናኝም አጅሩ። ወንድም እንደጠቀሰው ፊደሉ እጥፍ ድርብ ነው። ሌሎችም ነዋፊሎች ሱና በፈርድ ፈርዱ በሰባ የሚባዛበት ነው። ፈከይፈ ቢልቁርአን ማለት ነው። ቁርአን ገሙ ሲሆን እንዴት ነው? ስንት ዑለማዎች ሐዲስን ዲን የሚረዱበትን ሌላ ጊዜ የሚፈለጉ የዒባዳ አይነቶችን ትተው ረመዳን ላይ ቁርአንን ብቻ የሚያደርጉበት ምክንያት ምንድነው? የተለየ ሚዛ ስላለው። ስለዚህ ቁርአን ላይ በጣም አብዝቶ ብዙ መቅራት፣ ብዙ ማክተም። ነገር ግን ዑለማዎቹ ኢማሙ ነወዊ እንደሚጠቅሱት የቁርአንን የአቀራር ሁኔታን በተመለከተ የተገደበ አይደለም። ከሰለፎቹ አከሌ በእንዲህ ጊዜ አኸተመ፣ አከሌ በእንዲህ ጊዜ ተብሎ ሪዋያዎች መጡ እንጂ በነስ እንዲህ ተገድበው ሁሉም ሰው በእንዲህ መልኩ ይቅራ ብለን ማዘዝ የምንችልበት ነስ የለንም። የሚሆነው አሉ ኢማሙ ነወዊ ከሰውዬው ሁኔታ ጋር ንስብይ ነው፣ አንጻራዊ ነው። ግልጽ ነው። ሰውየው በጣም የመቅራት ጉጉቱ ኑሮት በጣም ብዙ መቅራት ነሻጥ የሚሰጠው ከሆነ ይህ ሰው ቁርአን ላይ በጣም በርትቶ ብዙ እንዲቀራ እንመክረዋለን። ልክ እንደተጠቀሰው ኸትማዎቹ እንዲበዙለት እንመክራለን። ላነስተግሪብ በ3 ቀን ማክተምን እስትግራብ ማድረግ የለብንም። ይህን ያህል ከአእምሮ የራቀ እነሱ ስለሆኑ ነው አይባልም። የሚቻል ነገር ነው አስለን። ምክንያቱም የምትተው ትተዋለህ። ሙባሃት የሚችል ሰው ግዴታ ካልሆነበት ረመዳን ላይ ስራ ሊተው ይችላል፣ የማይጎዳበት እስከሆነ ድረስ። ግዴታ የሆኑ ስራዎችን ብቻ ሰርቶ ደግሞ ሌሎችን ሊተው ይችላል። ያለውን ጊዜ ሁሉ መስጂድ ሊያደርገው ይገባል። መስጂድ ሆኖ ሲቀራ ከሌሎች የሚጠቀሰው ነገር በሱ በሚችለው ልክ ይችላል መቅራት። ስለዚህ የአቀራሩ ሁኔታ ዑለማዎች እንደከፈሉት በሶስት አይነት መልኩ ተከፍሎ ብናየው የተሻለ ነው። አንደኛው ከስረተ ቲላዋን ብቻ ብዙ ማክተምን እናያለን። ከሪዋያዎቹ ብዙ ማክተምን target አድርጎ ሲቀራ አንድ ሰው ይችላል። ወቅት ቢሰጠው የተመረጠ ነው፣ ሁሉንም ሰዓት ያህን ከሚያደርገው ማለት ነው። ሌላኛው ተአሙል፣ ተፈኩር፣ ተደቡር ሁለተኛው የፕሮግራም አይነት ማስተንተንን ከቁርአን ጋር ማዕናውን ማግኘትን እንዲሁም ተደቡር ማድረግ የሚችለውን ያህል ግዴታ ያን ለማድረግ ሙተካሚል የሆነ ዓሊም ሊሆን አይገባውም። በሚችላት በዚህ ረመዳን አማ ጁዝእን ማዕናውን ማወቅ አለብኝ ካለ ይችላል። ለ30 ቀን ማካፈል ነው ማለት ነው። ንስፉንም ከቻለ ግማሽ አማ ጁዝን ማለት ይችላል። የተደቡር ሰዓት ሊሰጠው ይገባል። ምክንያቱም ማዕና ዓላማው ይሄ ነው። ቁርአን ሲወርድ ልንሰራበት፣ ልንረዳው፣ ወደኛ ልናወርደው ስለሆነ የሚፈለገው ማለት ነው። ስለዚህ ከስራውም የሚፈለግ ሲሆን ተደብሩም እንደዛው ይፈለጋል። ሌላኛው ሒፍዝ፣ ብዙ ጊዜ በጣም ሰዎች በተለያየ መራሂል ይገኛሉ። ለማሐፈዝ ልጅ መሆን አይጠበቅበትም አንድ ሰው ግዴታ ማለት ነው። ብዙ ሰው እንደሚያስበው ረመዳንን ብቻ ፉርሳውን ተጠቅመው በየአመቱ ውስን የሆኑ የሚፈለጉ ሱራዎችን እያሐፈዙ አንዳንድ ሱራ ሁለት ሱራ እያሉ ረመዳን ላይ እያሐፈዙ ሐፊዝ ሊኮን ይችላል።
እንዲሁም እግረ መንገድ ሐፍዘው ከቁርአን ጋር የራቁ የሆኑ ሰዎች፣ ቁርአን የማይቀሩ ሙራጃ የጠፋባቸው ሰዎችም ይህንን ሙራጃ መከሰብ መመለስ የሚችሉበት ወቅት ነውና በእንዲህ መልኩ ከቁርአን ጋር ያለን ቁርኝት ከፋፍለን ብናየው የሚል ነው። በመጨረሻ የማነሳው ይህ ቁርአን ከረመዳን ጋር የተያያዘበት ሁለት ጂሃዶች ተሕቂቅ ሊሆኑለት ነው ይላሉ ዑለማዎቹ። جهاد بالليل في القيام بالقرآن ማለት ነው። ሌይል ላይ በቁርአን እየሰገደበት ጂሃድ ሊያደርግ፣ ከሰላት ወዲህ ደግሞ እየበላም ስለሆነ የሚጠጣም ስላለ ማለት ነው ከመተኛት ይልቅ ብዙ መቅራት ለይሉ ክፍል ላይ ማለት ነው። ይህ ነው ሙጃሃዳ ማለት አስለን ረመዳን ላይ የሚፈለገው። ብዙ ሰዎች ይጾማሉ፣ ተራዊ ይሰግዳሉ። ከዛ በኋላ መተኛት፣ ፈጅር መነሳት፣ የተወሰኑ ዒባዳዎችን የወቅቱን በረካ መጠቀም ያለባቸው አስቸግሯቸው ድካም መጥቶ መተኛት ሲፈልጉ ነይተው መተኛት፣ ቀጥሎ ዒባዳ ለማድረግ ልክ ሰለፎቹ أحتسب قومتي كما أحتسب نومتي እንደሚሉት ማለት ነው። ቁሜ ለይል መስገዴን ከአላህ አጅር አገኝበታለሁ እንደምለው ቀጥዬ ተነስቼ ለመስገድ የሚበቃኝን ያህል እረፍት ማግኘትም ነይትበታለሁ ይላሉ ማለት ነው። ስለዚህ ሌይል ላይ በመቅራት፣ በሰላት በመስገድ፣ ቁርአን ላይ ጂሃድ በማድረግ እና ቀን ደግሞ የጾሙን ጂሃድ፣ ሁለቱም ጂሃዶች አብሮ እንዲሆኑለትም ነው የሚፈለገው ይባላል። الله أعلم።
ጠይብ፣ እንግዲህ ያው ቁርአን ላይ ብዙ የሚባሉ ነገሮች ይኖራሉ። ኡስታዞቻችን ያው ከግራም ከቀኝም አሉ። እስቲ ወደ ኡስታዝ አብዱራህማን ደግሞ እስቲ ከዚህ ጋር ሳንወጣ ማለት ነው።
الحمد لله رب العالمين وبه نستعين على أمور الدنيا والدين اللهم صل وسلم وزد وبارك على عبدك ورسولك محمد وعلى آله وصحبه أجمعين أما بعد። አላህ سبحانه وتعالى የምንሰራውን መልካም ስራዎች ይቀበለን። ቀኑን በጾም ሌሊቱን በቂያም እሱ በሚፈልገው መልኩ ከሚጾሙት ባሮቹ አላህ سبحانه وتعالى ያድርገን። ኢንሻአላህ እንደተነሳው ይህ ወር እንግዲህ የረመዳን የቁርአን ወር ነው። አላህ سبحانه وتعالى ከምንገዛባቸው ነገሮች ሁሉ አላህ ዘንድ እጅግ ተወዳጅ የሚባለው ከሱ በወጣው በአላህ سبحانه وتعالى ንግግር መትገዛት ነው። ما تقرب عبد إلى الله بأحب شيء مما خرج منه። አንድ ሰው ወደ አላህ سبحانه وتعالى ከሚቀረብባቸው ነገሮች ሁሉ በላጩ ከአላህ سبحانه وتعالى በወጣው በአላህ ቃል በሆነው በሱ ነው ተብሏል። ይሄ ቁርአን ሐቂቃ አላህ سبحانه وتعالى እንደወሰፈው ሸረፍ ነው። وإنه لذكر لك ولقومك وسوف تسألون ይላል። ይሄ ቁርአን ለአንተም ለህዝቦችህም ሸረፍ ነው፣ ደረጃ ነው ሐቂቃ ማለት ነው። ቅድም እንደተጠቀሰው إن الله يرفع بهذا الكتاب أقواما አይተናል። አላህ سبحانه وتعالى በዚህ ቁርአን ሰዎችን ከፍ ሲያደርግ አይተናል። እዚህ ግባ ሊባሉ የማይችሉ በታሪክ የነበሩ ማህበረሰብ በሳሃቦች ጊዜ፣ ሳሃቦች ያኔ قبل الوحي ማለት ነው፣ ቁርአን ከመውረዱ በፊት ታሪክ ላይ ብዙ ቦታ የሚሰጣቸው ሰዎች አልነበሩም ሐቂቃ። ላኪን ይህን ቁርአን የመጣ አመኑበት፣ በቁርአን ሰሩበት። አላህ سبحانه وتعالى في الدارين ማለት በዱንያም በአኺራም የበላዮች አደረጋቸው። ሙስሊሞች ለዘመናት ያህል ከፍ ያሉበት ወይም ወርቃማው ዘመን የሚባለው ቁርአንን መመሪያ አድርገው በያዙበት ጊዜ ነው። ልክ እንደዛ ويضع به الآخرين ሌሎቹን ደግሞ አላህ سبحانه وتعالى ያዋረደበት ነው። ኪስራ በል ፋርስም ሮምም በአጠቃላይ የተንኮታኮቱት በዚህ ቁርአን ነው፣ በአላህ سبحانه وتعالى ቃል ነው። እና አላህ سبحانه وتعالى ከፍ ሊያደርገን ይህን ቁርአን ያወረደው። አላህ سبحانه وتعالى ቁርአንን በተለያየ ስሙ ገልጾታል። አንድ ነገር ስሙ በበዛ ቁጥር የዛን ነገር ፈድል ወይም ሸረፍ ይገልጽልናል። አላህ سبحانه وتعالى ብዙ ስም አለው። ነቢ ስ ሰለም ብዙ ስሞች አሉት። ቁርአንም ልክ እንደዛ በጣም ብዙ ስም አለው። አላህ سبحانه وتعالى كتاب كريم ብሏል። ቸር የሆነ ቁርአን የተከበረ፣ ሐቂቃ ቸርነቱን ሲገልጹት አንዳንድ ዑለሞች ምን አሉ? ዛሬ ባነበብከው ቁጥር የሆነ ፋይዳ ትወስዳለህ፣ ነገም ሌላ ፋይዳ ይሰጣል። ሐቂቃ ከቁርአን ሁሉም እንግዲህ እንትን እያለ ነው፣ ብዙ
ነሲቡን ይወስዳል።
ሁሉም እንትን እያለ ነው፣ አያልቅም። ቢቀራ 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 ጥበቡ እንትኖቹ ያኔ የሚገኙት ፋይዶች አያልቁም፣ በየጊዜው የሚመጡት ማለት ነው። እና እጅግ በጣም ያማረ አሰካኩ አወራረዱ ራሱ እንትኑን ይገልጽልሃል ከየት እንደሆነ ማለት ነው። سور القرآن في ابتدائها وفي خلوصها وانتهائها واردة أبلغ وجه وأدل وكيف لا وهو كلام الله جل። አወራረዱ ራሱ አሰካኩ አንዱ አያት ከአንዱ አያት ቀጥሎ አመጣጡ ወላሂ ሌሎች ጽሁፎች ማለት ነው ሐቂቃ አስለን ማወዳደርም ራሱ እንትን ነው፣ ያኒ ተንቂስ ማድረግ ነው። አስለን ሊወዳደር አይችልም ከቶም ማለት ነው። አላህ Subhanahu Wa Ta'ala ሙዕጂዛ ነው እንደምታውቁት፣ ለነብዩ ሰለላሁ ዐለይሂ ወሰለም ከተሰጠው ሙዕጂዛ አንዱ ነው። ሌሎችን ሰዎችን በአጠቃላይ እስኪ የቁርአን አምሳያ አምጡ የተባለበት ነው፣ ለውርርድ የቀረበ ነው። ከዛ ጊዜ ጀምሮ እስካሁን አላመጡም፣ አያመጡም። ሙሉ ቁርአን አምሳያ አምጡ አላመጡም። 10 የቁርአን አያ፣ 10 የቁርአን ሱራ አላመጡም። አስከትሎ እስኪ فأتوا بسورة من مثله፣ የቁርአን አምሳያ የሆነ እስኪ ሱረቱል ከውተር ያህል የመሰለ እንኳን አሰካኩ በዛ በላጋ ያህንን ውበት የያዘ እስኪ አምጡ፣ አላመጡም፣ መቼም አያመጡም። قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا። ሰዎችም ጂኒዎችም ቢሰባሰቡ የቁርአን አምሳያ በማምጣት ላይ ቢሰባሰቡ ከቶ መቼም አያመጡም። አንዱ ለአንዱ ቢደጋገፍም ማለት ነው። ከሰዎች መካከል ሞክረው ነበር ይባላል እንደዚህ ቁርአን ለማምጣት። አንደኛው ረጅም ጊዜ ተቀመጠና ቁርአን የመሰለ አሰካኩ እንግዲህ የቁርአን አገጣጠሙ፣ በላጋ፣ ውበቱ ያው ያለው አረብኛው ላይ ነው። እንደምታውቁት ቁርአን ስንል የምንፈልገው الذي بلسان عربي مبين አላህ ራሱ የገለጸው ነው። ይሄ ትርጉም ነው ወይም በእንግሊዝኛ የሚሆን ትርጉም ነው። ላኪን እኛም ቁርአን አላህ ሙዕጂዛ ብሎ የጠራው ይሄ የአረብኛው ነው። وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين بلسان عربي مبين። ይሄ የአረብኛ የሆነው ነው። እና ይሄን ለማምጣት ገብቶ አሉ ረጅም ጊዜ ቆይቶ ወጣ። በስተመጨረሻ ምን የቁርአን የያዘው ሱረቱል ማኢዳ ማለት ነው። የመጀመሪያው አያት ብቻ አላህ Subhanahu Wa Ta'ala ጠራ፣ يا أيها الذين آمنوا፣ ከዛ አዘዘ أوفوا بالعقود أحلت لكم بهيمة الأنعام፣ ከዛ استثناء አደረገ إلا ما يتلى عليكم፣ ድጋሚ غير محلي الصيد وأنتم حرم إن الله يحكم ما يريد። በአንድ እንትን አንቀጽ የተለያየ አይነት የአረብኛ የቋንቋ እንትኖችን ሲጋ ማለት ነው ተጠቅሟል። ይሄ ብቻ ቆሞና ከቶም በቃ ይሄ ማንም ፍጡር ይሄንን ሊያመጣ አይችልም ነው ያለው። አይችልም። ወከፋ ቢላሂ ሸሂዳ ማለት ነው። እና አላህ Subhanahu Wa Ta'ala ይሄንን ቁርአን ያወረደው እንድንሰራበት ነው። ሐቂቃ ከመስራት አንዱ ደግሞ መቅራት ነው። ሐታ መቅራቱ ራሱ እንትን ነው፣ ኢባዳ ነው። በተለይ በረመዳን ይፈለጋል። ቅድም አብደሸኩር ሲያነሳ ሶስት አይነት እንትን ፕሮግራሞች ቢኖረን ያለው በጣም ጥሩ ነው። ቁርአን መቅራት አዎ ገደብ አልተደረገበትም። አንዳንድ ሐዲሶች ላይ ቁርአንን ከ3 ቀን በታች ባነሰ ቀን መቅራት ወይም ቁርአንን ቀሩ አይባልም የሚል ሪዋያዎች አሉና እነዚህ ሐዲሶች ሁሌ ሙዳወማ አላደረገበት ሰው ሁሌ ቁርአንን ከ3 ቀን በታች የሚቀራው ሰው ከቁርአን ምንም አልተፈየደም ማለት ነው። ላኪን ረመዳን ላይ ግን ኻስ ነው ቁርአን የረመዳን የቁርአን ወር ስለሆነ ሀታ በቀንም ቢያኸትምም በሁለት ቀንም ቢያኸትምም በሶስት ቀንም ቢያኸትምም የሚጠላ ነገር አይደለም። ሁለተኛው ደግሞ እንደተባለው ቁርአንን እንትን ማድረግ ይሄ በተፈኩር መቅራት ወይም ደግሞ አላህ እንዳዘዘው በተደቡር ማለት ነው። አፈላ የተደበሩን አልቁርአን አም ዐላ ቁሉቢን አቅፋሉሃ ግልጽ ነው። ቁርአን ተደቡር እንድናደርገው እንድናስተነትን አዟል። ይሄ እንዲሳካ ልክ እንደ አንድ ፕሮግራም ምናልባት ለተመልካቾች የሚጠቅመው ምንድነው፣ አንድ የቁርአን እየቀራን እንትን ማድረግ የሚከብዱንን ገራኢብ ምናምን ነገሮች ካሉ እነዚህ ማስታወሻ መያዝ አሪፍ ነው። ወይም ደግሞ ቢያንስ እንትን ያለ ሙፍረዳት የሚተረጉምልን ወይም የቁርአንን ቀለል ያሉ ተፋሲሮች ረመዳን ላይ እንደዚህ መሳጅዶች ላይ ብዙ ጊዜ ይደረጋል እና ሐታ ይኸተማል። አሚን አሸንቂጢ ረሂመሁላሁ ተዓላ በረመዳን መካ ላይ ሁለቴ እንትን ብለዋል፣ አኽትመዋል። ሶስተኛውን ሳይጨርሱ ነው የሞቱት ማለት ነው። በእንትን ኺትማ እኛም ሀገር አንዋር ላይ ምናምን አንዋር መስጂድ ላይ ትዝ ይለኛል በየእንትኖች ላይ ምሰሶዎች ላይ ቁርአን እንትን ይባላል። አሁንም አለ መሰለኝና በየመስጂዱ ብቻ አለ ቁርአን ያልቃል በወር የተኸተመ ማለት ነው። በየሀገሩ ይሄ ይኖራልና ይሄ ጥሩ ነው የቁርአንን በተደቡር መቅራት። እና ሌሊት ላይ ደግሞ መቅራት ብዙዎቻችን የምንዘናጋበት ነው። የሚገርምህ ጅብሪል አለይሂ ሰላም ከረሱል ሰለላሁ ዐለይሂ ወሰለም ጋር ሙዳረሳ የሚያደርገው ሌሊቱን ክፍለ ጊዜ ነበረ እና አንድ ዙር ያከትሙ ነበረ በረመዳን። ሊሞቱ ሲሉ ግን ሁለቴ ነው ያከተሙት።
እና ይህ ሙዳረሳ የሚባለው አሁን ትንሽ እንትን ያለ ነው፣ የጠፋ ነገር ይመስላል። እና እርስ በርስ የሐለቃ ቂራአት አንዱ ሲቀራ አንዱ ማዳመጥ።
ተዳሩስ ራሱ እኮ አስለን ቃሉ ራሱ እኮ ቅብብሎሽ ነው
አለ። በዛ ነገር ላይ ሙሻረካ ነገር አለውና ይሄ የሚፈለግ ነው። ሶስተኛው ደግሞ ሒፍዝ መሐፈዝ ማለት ነው። ቁርአንን እንትን ማድረግ በመሸምደድ አላህ Subhanahu Wa Ta'ala እንዲሸመደድ ነው ይሄን ቁርአን የወረደው። ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደኪር ይላል። ምንም መጽሐፍ የለም ሐቂቃ ሙሉ ለሙሉ ከመጀመሪያ እስከ መጨረሻ የተሸመደደ እንደ ቁርአን። ቁርአን ሐታ ሙዕጂዛ ለመሆኑ ከአላህ ለመሆኑ አንዱ ምንድነው ለመተሕፈዝ ቀላል ነው፣ ገር ነው። የህፃናት የ8 ዓመት የ9 ዓመት ልጆች ሐፍዘው ሲመረቁ እያስተዋለ ነውና መተሐፈዝ የሚችል ነው። ይሄ ትኩረት ሊሰጠው የሚገባ ነው። በተለይ በረመዳን ላይ አሁን እንደምናየው አይደለም። መጀመሪያ ቀን ላይ ሰው ነሽጦ 5 ጁዝ 4 ጁዝ ይቀራል። በንጋታው እንደዛ ይቀራል። ከዛ በኋላ እየቀነሰ እየቀነሰ ይሄድና ተሟሙቶ የሚያኸትም ነው ያለው። አሁን ሐቂቃ እንደ ድሮ 5 6 ምናምን ማክተም እንትን እያለ ነው ይሄ እየቀራን ያለው። ከዛ ይልቅ ሰዎች busy የሚያደርጋቸው ነገር መጥቷል። ሳይሰለች ለ30 ደቂቃ አንገቱን ደፍቶ ይቀራል። በ30 ደቂቃ ፈጠን ብሎ የሚቀራ ሰው አንድ ጁዝ ይቀራል። ሐቂቃ አንድ ጁዝ ይቀራል። ይህ ማለት ምንድነው? በአምስት ወቅት ሰላት ላይ 30 30 ደቂቃ ወይ 40 ደቂቃ ከሰጠ እንትን አምስት ጁዝ ይቀራል ማለት ነው በቀን። ይህ ማለት በወር ውስጥ ስድስት የማክተም chance አለው ማለት ነው። ይህ በጣም ብዙ ነው። ከስራም ጋር ብዙ አይጋጭም። ከዚህም በላይ መቀራት የሚችል ነው። አደራ አደራ ቁርአን እንደ ድሮ በደንብ ይቀራ የሚል መልእክት አስተላልፋለሁ ኢንሻአላህ።
ባረከላሁ ፊክ ኡስታዝ አብዱራህማን፣ ያው ጥሩ የሆነ ገለጻ አድርጎልናል። ኢንሻአላህ ምናልባት መጨረሻ እድሉን የምንሰጠው ያው ሰዓቱ አጭር ስለሆነ ለኡስታዝ አቡ ሳሌህ እንሰጠውና ኢንሻአላህ ማጠቃለያ ያደርግልና ያው ከረፍት በኋላ እንመለሳለን። ገና አጠቃለል ነው ማለት አይደለም ፕሮግራሙ።
ኢንሻአላህ።
ጀዛከላህ ኸይረን። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላህ ወበዕድ። አሕበቲ ፊላህ፣ እንግዲህ እኛ ኡመተል ቁርአን፣ የቁርአን ህዝቦች፣ የቁርአን ኡማዎች፣ የቁርአንን የምንከተል አላህ ሱብሓነሁ ወተዓላ ትልቁ ሙዕጂዛ የሰጠን በዛ ያደለን ሰዎች ነን። ይህ ቁርአን ሲባል እንግዲህ ሐቂቃ ከራማ ወይም ትልቀቱ ወይም ደግሞ ግዝፈቱ አላህ ሱብሓነሁ ወተዓላ ዘንድ ምን ያህል ቦታ እንዳለው ቁርአንን ስናነብ የምናገኛቸው ብዙ ነገሮች አሉ። አላህ ሱብሓነሁ ወተዓላ ኢና አንዘልናሁ ፊ ለይለትን ሙባረካ ይላል። ያ አወራረዱን ዑለማዎች ሲናገሩ እንግዲህ አላህ ሱብሓነሁ ወተዓላ ለጅብሪል ተለቂ ራሱ አለ እንግዲህ ቅብብሎሽ ማለት ነው። ለጅብሪል ዓለይሂ ሰላም ሰጥቶት ከዛ ደግሞ ለውሐል መሕፉዝ ላይ ተቀምጧል ማለት ነው። ከዛም ደግሞ ጅብሪል ዓለይሂ ሰላም ለነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ አላህ ሱብሓነሁ ወተዓላ ትልቅ ለሆነው ለጅብሪል ከመላኢካዎች ሁሉ የተከበረ ለሆነው የመላኢካዎች ሁሉ አለቃ ለሆነው ለጅብሪል ነዘለ ቢሂ ሩሑል አሚን ብሎ አላህ ሱብሓነሁ ወተዓላ እንግዲህ ቁርአን ላይ አስቀምጧል። ከዛም በረሱል ላይ ነው ዓለይሂ ሰላቱ ወሰላም ዐላ ቀልቢክ አላቸው ለረሱል ሰለላሁ ዐለይሂ ወሰለም። እና ዝም ብለን እንደው የምንወርሰው ውርስ ነገር ብቻ አይደለም፣ ተምረን መልእክቱን አውቀን በተግባር ላይ የምናውለው የአላህ ሱብሓነሁ ወተዓላ ዱስቱር ነው፣ መተዳደሪያ ደንብ ህይወታችን የምንመራበት የዱንያ ህይወታችን አሳምረን ተጉዘን ወደ ጀነት ይዞን የሚጓዝ የሆነ ምንድነው ማለት ነው ድልድይ፣ ትልቁ ድልድይ ነው ማለት ነው ቁርአን። አንድ ሰው ህይወቱ የሚያምረው የሚሰምረው የቁርአን ህይወት ይዞ ሲጓዝ ነው። ነብዩ ሰለላሁ ዐለይሂ ወሰለም ካነ ኹሉቁሁል ቁርአን ትላለች አይሻ ረዲየላሁ ዐንሃ። ባህሪያቸው ቁርአን ነበረ። ይህ ማለት ቁርአን ባዘዛቸው ቦታ ላይ ይገኛሉ፣ የከለከላቸው ቦታ ላይ ምንም አይገኙም። ቁርአን ይሄን አድርግ መርሐባ ነው። በቃ ሁሉም አኽላቃቸው በሙሉ ህይወታቸው የተገነባው በቁርአን ነበረ ትላለች። ስለዚህ ፈሀኒአን ሊመን ካነ ኹሉቁሁ ልቁርአን፣ ሱብሓነላህ፣ ባህሪው ቁርአን የሆነ ሰው ምንኛ ታድሏል ይሄ ሰውዬ። ምክንያቱም እንደ ቁርአን ምርጥ የሆነ ስነ ምግባር የሚያስተካክል በዚች ምድር ላይ ምንም ነገር የለም። ምክንያቱም ሐራም ነገሮችን በሙሉ ስታይ ለሰው ልጆች ጎጂ ናቸው። ቁርአን ላይ ክልከላዎች በሙሉ ስታይ ለሰው ልጆች አደጋ የሆኑ ነገሮች ናቸው። እንዲሁም ደግሞ የታዘዝከባቸው ነገሮች ስታይ ደግሞ ለሰው ልጆች እጅግ በጣም ጠቃሚና ማህበራዊ ኑሮን የሚያሳምሩ እጅግ በጣም መልካም የሆኑ ትእዛዛት ናቸው ያሉት ማለት ነው። ስለዚህ ቁርአንን በመቅራት ቁርአን ላይ በመቆም በጣም ቆራጥ አቋምና ጠንካራ
ሊኖረን ይገባል የሚለው ነው። ኢንሻአላህ ኡስታዝ አቡ ሳሌ ያው ተመልሰን እረፍት ሰዓት ስለሆነ ከዚሁ ጋር በተለይ ደግሞ ከቁርአን በተለይ አኽላቅን ከማነጽ የህይወት መመሪያ እንደመሆኑ አንጻር የነቢያችን አኽላቅ ቁርአን ነበር፣ ቁርአን ይንጸባረቅባቸው ነበር ከሚለው ጋርና እኛ ተያይዞ ኢንሻአላህ ከረፍት በኋላ ካንተው ነው የምንጀምረው የአላህ ፍቃድ ከሆነ። ውድ ታዳሚዎቻችንም ኢንሻአላህ ፕሮግራማችን ገና አላለቀም። ያው ከረፍት በኋላ ተመልሰን ምንመጣ ይሆናል። ኢንሻአላህ ጠብቁን። ባረከላሁ ፊኩም። ተመልሰን መተናል። ኢንሻአላህ ያው በጣም ወሳኝ የሆነ ቁርአንና ረመዳን የሚለውን ወሳኝ የሆነ አርዕስት አንስተን ነበር ከረፍት በፊት ታስታውሱ ከሆነ ታዳሚዎቻችን። እንግዲህ የቁርአን ህይወት ነው፣ መመሪያ ነው። ኡስታዞቻችን በጣም የሚገርም የሚገርም ነጥቦች እያነሱ ነበርና እስቲ ሐቂቃ እኛና ቁርአን እንዴት ነው ግንኙነታችን? ሁሌስ መመሪያችን ነው ብለናል። አዎ በአንደበታችን እንናገራለን። መመሪያችን ነው፣ ድስቱራችን ነው፣ ድስቱር ሆኗል ቁርአን የሚሉ ነገሮች ትሰማለህ። ግን ሐቂቃ ግን የእውነት ወደ ህይወታችንስ ወርዷል ማለት ነው። ይሄንን እያንዳንዳችን ልብ ልንል ይገባናል። ቅድም ከረፍት በፊት ቀጥሬያችሁ ነበር ኡስታዝ አቡ ሳሌህ በተለይ ከአኽላቅ ጋር በተያያዘ ቁርአን የነቢያችን ሰለላሁ ዐለይሂ ወሰለም ካነ ኹሉቁሁ አልቁርአን እንዳለችው እናታችን አይሻ እንዳሉት ረዲየላሁ ዐንሃ ወአርዳሃ። እስቲ ከዚህ ጋር አያይዘህ እኛና ቁርአን እንዴትና እንዴት ነን እስቲ ያለን ሁኔታ።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕድ። እንግዲህ አላህ ስብሓነሁ ወተዓላ ይህንን ታላቅ የሆነን ቁርአን ተራራዎች፣ ሰማይ፣ ምድር ሁሉ ነገር አልችልም ብሎ ለእኛ አላህ ስብሓነሁ ወተዓላ ሰጥቶናል። ይሄ ቁርአን ማለት ትልቅ ነው፣ አማና ነው፣ ለሰው ልጆች የተሰጠ አማና ነው። ስለዚህ ይህንን ቁርአን አውቀነው በውስጡ ያለውን ህግጋት አውቀን ልንከተለው ልንተገብረው ይገባል። ረሱል ሰለላሁ ዐለይሂ ወሰለም ሁሉቁሁል ቁርአን ተብሏል። ካነ ቁርአን ነምሺ አለል አርድ፣ ሱብሃንአላህ፣ ምድር ላይ የሚንቀሳቀስ ቁርአን ነበሩ ረሱል ሰለላሁ ዐለይሂ ወሰለም። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ህይወታቸው ከቁርአን ጋር የተሳሰረ ነበረ። ስለዚህ አንድ ሙስሊም ረሱሉን ሰለላሁ ዐለይሂ ወሰለም የሚወድ ሙስሊም ቁርአን ጋር ያለው አላቃ እንዴት ነው ግንኙነቱ? የቁርአንና እኛ እንዴት ነው? እኛ ኮና ነዳዒ አነና ነተቢዕ ረሱል ኡመት ረሱል ሰለላሁ ዐለይሂ ወሰለም ኡመት ሙሐመድ ብለን ምን ሰዎች ከቁርአን ጋር ያለን አላቃ እንዴት ነው? ሰራሃ ነፍስያዬንም ሁላችንንም ያኔ ልንመረምር ይገባል ማለት ነው። ሙሐሰበተ ነፍስ ማዕል ቁርአን፣ ከቁርአን ጋር ያለን ሁኔታ በጣም ልናስብበት ይገባል። አንዘለ ላሁ ልቁርአን ሊዩዕመለ ቢህ፣ አላህ ስብሓነሁ ወተዓላ ቁርአን ያወረደው ሰዎች በተግባር እንዲቆሙበት፣ ቁም በተባልከው ቦታ እንድትቆም፣ በታዘዝከው ቦታ ቀጥ ብለህ እንድትተገብር ነው አላህ ስብሓነሁ ወተዓላ ቁርአን ያወረደው። ላኪን ሰዎች ዝም ብሎ ሽምደዳውን ቁርአንን ማንበቡን ብቻ ተግባር አድርጎ የያዙበት አጋጣሚ ይስተዋላል አለ። ያኔ ነው እንግዲህ ፉደይል ኢብን ዒያድ ዛሬ ደግሞ ፈማ ባሉክ ያኔ ቁርአን የሚቀሩ ሰዎች በዝተዋል፣ ሐፋዞች በዝተዋል።
በእነሱ ጊዜ ማለት ነው።
ነገር ግን ተግባር የለም። ሐፊዝ ሆኖ ቁርአኑን ሐፍዞ ቁርአንን ያነባል፣ ድምፁ ያምራል፣ ማሻአላህ። ላኪን ተግባር ላይ ስታይ የቁጥር አንድ የሆነ ወንጀል ላይ ተሳታፊ እሱ ይሆናል፣ አጭበርባሪ እሱ ሊሆን ይችላል። ወማ ኢላ ዛሊክ በርካታ ሐቂቃ ብንጠቅሳቸው ጊዜ አይበቃንም። እና ይሄ ቁርአን አክረመን አላሁ ዐዘ ወጀለ፣ በቁርአን በጣም የተከበረን ሰዎች አሉ። ቁርአን ማለት አንተ አባትህን ሐቁን እንድታቅ አበራሒም አዛኝ የሆነውን አባትህን፣ ኡመል ሐኑና ሩህሩህ የሆነችዋን እናታችንን ሐቋን እንድናቅ አድርጎናል ቁርአን። ሐቂቃ ሌላው ሰው ከቁርአን ውጭ ያለውን አካል እስቲ እንመልከት። በምን ሐል ላይ ነው የሚኖሩት? ከወላጆቻቸው ጋር፣ ከልጆቻቸው ጋር፣ ከሚስቶቻቸው ጋር። ቁርአን የያዘን ሰዎች ሐቂቃ ከዚህ ፍጥረት ዓለም ወይም ከእንደዚህ አይነት ሰዎች ለየት ያለ ኑሮ መኖር አለበት። ምክንያቱም ቁርአን የሚያዘን ህይወት እጅግ በጣም ያማረ ህይወት ነው። ሀያተን ጠይባ እውነት በቁርአን ስንሰራ ነው የምናገኘው ማለት ነው። በዱንያ ላይ ቀብለ አልአኺራ፣ እንደውም በምድር ላይ ያለችውን ጀነት የያዙ ሰዎች ቁርአንን ይዘው በቁርአን ላይ የተገበሩ ሰዎች ናቸው ማለት ነው። ቁርአን የተውነው ከሆነ ግን ሐቂቃ ለነዛ እንኳን ለቀደምቶች አላህ በቁርአኑ ሲወቅሳቸው ሲኮንናቸው ምን ይላል? ያ አህለል ኪታብ ለስቱም ዐላ ሸይ፣ እናንተ መጽሐፍት ቤተሰቦች ሆይ ምንም ላይ አይደላችሁም፣ ሐታ ቱቂሙ ተውራት ወማ ኡንዚለ ኢለይኩም ሚን ረቢኩም፣ የተሰጣችሁ መጽሐፍ ተውራት ላይ ቀጥ አድርጋችሁ መመሪያን ይዛችሁ እስከምትጓዙ ድረስ ወይም ደግሞ ከአላህ Subhanahu Wa Ta'ala ዘንድ የተወረደውን መመሪያ እስከምትከተሉ ምንም ላይ አይደላችሁም። ያኒ ምንም ትርጉም ያሌላችሁ ኸልቆች ናችሁ። ቁርአን ያሌለው ሰው፣ ቁርአን ያሌለው ህይወት ማለት ትርጉም ያሌለው ህይወት ማለት ነው። ያ አህለል ቁርአኒ ለስቱም አላ ሸይ እንደሚለው አላህ Subhanahu Wa Ta'ala። ብዙ ጊዜ ቁርአን ማለት እንግዲህ ያለፉትን ታሪኮችን ያስታውሰናል፣ የሚመጣውንም ይነግረናል። ፊ ኸበሩ ማ ቀብለኩም ኸበሩ ማ ባዕደኩም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ቁርአን ያለፉትን ሰዎች ታሪክ ለምንድን ነው ለኛ የሚነግረን? በዚህ ምክንያት አላህ አጠፋቸው፣ ቀጣቸው፣ በዚህ ምክንያት እንዲህ አይነት ነገር አገኙ ብሎ አላህ Subhanahu Wa Ta'ala ብሎ ታሪኮችን ለምንድን ነው ቁርአን ላይ ያስቀመጠው? እኛ እንድንመከር፣ ራሳችን እንድናነጽ፣ ወደሱ እንድንመለስ፣ ህይወታችን ያማረ ከነሱ የተለየ እንዲሆን ነው አላህ Subhanahu Wa Ta'ala ቁርአንን ዚክር አልሐኪም ብሎ ያለው። ቁርአን ማለት ሐቂቃ ብዙ ስሞችን አላህ Subhanahu Wa Ta'ala ሰጥቶታል። ሽፋ لما في الصدور፣ ለልብ በሽታዎች መድኃኒት ነው። ልባችን በብዙ በሽታዎች ትጠቃለች። መረድ ሸህዋ፣ ሹብሃት፣ የተለያዩ በሽታዎች ጨረፍታዎች ያጠቁታልና ለዚህ ብቸኛ መድኃኒት ምንድነው? ቁርአን ነው ማለት ነው። ቁርአን ስንይዝ እነዚህን በሽታዎች ዒላጅ ማግኘት እንችላለን። ሽፋኡን ሊማ ፊ الصدور وهدى ورحمة للሙእሚኒን ይላል አላህ Subhanahu Wa Ta'ala። ለልብ በሽታዎች ብቸኛ መድኃኒት ምንድነው? ቁርአን ነው ብሎ አላህ Subhanahu Wa Ta'ala አስቀምጧል ማለት ነው። ወከዛሊከ አልቁርአን ሸፊ። ኡማመት አልባሂሊ ባስተላለፉት ሐዲስ፣ አቢ ኡማማ ባስተላለፉት ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ፣ አልቁርአን ወሲያም የሽፈዓኒ ሊሳሒቢሂማ፣ ቁርአንና ጾም ለባለቤታቸው ወይም ደግሞ ለጾማቸውና ለቀራው ሰው ምን ያደርጋል? ከአላህ ጋር አስታርቀዋል። ጾም ምን ይላል? ቀኑን በጥም በረሃብ ጎድቼዋለሁ፣ ተጎድቶብኛል፣ እባክህን ያ አላህ ሸፊዕሁ ፊየ ይላል። ከአላህ ጋር አስታርቀዋል ማለት ነው። አላህ እንደው ማረው ወንጀሉን ተውለትና ጀነት አስገባው ይላል። ጾም ይከራከርልሃል። ወከዛሊከ አልቁርአን፣ ቁርአን ምን አስሀርቱ ለይለሁ፣ ሌሊቱን ቆሞ ያድራል። ሱብሃንአላህ፣ ፈከይፈ ሓሉና ቢለያሊና ማዕ አልቁርአን፣ ሌሊቶች ላይ እንዴት ነው ከቁርአን ጋር? ወካነት መዲነቱ ተርተጁ ቢአስዋት አልቁራ ቢአስዋት አልሙሰሊን ፊ ለያሊ ረመዳን ወገይሪሂ። በጣም መዲና ከተማ ትንቀጠቀጥ ነበረ በሚቀሩ ሰዎች። ወሀከዛ ያኒ ቁርአን የሚቀራበት ቤት አሉ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ሸይጣን አይቀርበውም፣ ሳሒሮች አይቀርቡት፣ የሳሒሮች ተንኮል አይቀርብም አሉ።
خصوصا ሱረት አልበቀራ።
አይ خصوصا ሱረት አልበቀራ ወአል ኢምራን። ወከዛሊክ ምን ይላሉ እነዚህ ሁለት ሱራዎችን አስመልክተው اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه ካሉ በኋላ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ቁርአንን ቅሩ፣ እሱ እኮ ለቀራው ሰው ሸፊ ሆኖ ከአላህ ጋር ሊያማልደው ሊያስታርቀው የቅያም ዕለት ይመጣል። ተቅድሙሁ ሱረቱል በቀራ ወአል ኢምራን፣ ሱረቱል በቀራና አል ኢምራን አስከትለው ከአነሁማ ገማመታን፣ ሱብሃንአላህ፣ ልክ እንደ ዳመና ሆኖ፣ በሌላ አገላለጽ ደግሞ ልክ እንደ አሞራዎች ተንሳፈው፣ በቃ ብቻ ጥላ እንደዚህ የተንሳፈፈ የሚያምር ጥላ ሆኖ ይመጣሉ። አንደኛ ከእለቱ ቅጣት ከጭንቁ ለማዳን ሱብሃንአላህ። ቁርአን የቀራ ሰው እንደዚህ ይሄ ፀሐይ ወደ ስንዝር ቀርባ ሰዎች በሚጨናነቁበት ሰዓት ቁርአን የቀራ ሰው ግን ጥላውን የቁርአንን ጥላ እንደሚያገኝ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩ። ስለዚህ አሕበቲ ፊላህ ሁላችንም ከቁርአን ጋር አህለል ቁርአን ልንሆን ይገባል። አህሉል ቁርአኒ ወኻሰቱሁ ብለዋል የአላህ መልእክተኛ። የአላህ ቤተሰቦች ማለት ቁርአን የሚቀሩ ሰዎች ናቸው ብለዋል። አላህ ሱብሓነሁ ወተዓላ አህለል ቁርአን አላህ አድርገን። ወቢላሂ ተውፊቅ።
ማሻአላህ። ሌላ ታዕሊቅ አላቸው። እስቲ እንቀጥል።
ሼክ ኢብራሂም፣ እንግዲህ አላህ ሱብሓነሁ ወተዓላ ሰዎችን መርጧል ማለት ከሰዎች ሙስሊሞች፣ ከሙስሊሞች ሙእሚኖችን አላህ ሱብሓነሁ ወተዓላ መርጧል። ግን መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? ኸይሩኩም መን ተዓለመ አልቁርአነ ወዓለመሁ፣ ከእናንተ ኸይራችሁ በላጮቻችሁ ማለት መን ተዓለመ አልቁርአነ ወዓለመሁ፣ ቁርአንን ተምሮ ያስተማረው ነው አሉ። ሐቂቃ አሁን ግን እኛ ጋር ስናይ ማን ነው እንደው በዒልምም የሆነ ሰዎች ጋር መካና ምናምን ነገር የለውም። አብዛኛውን ጊዜ አህሉል ቁርአን የሆኑ ሰዎች አናከብራቸው። በል እንደውም በሌላ ሐዲስ ላይ የመጣው ሚን ኢጅላሊላሂ፣ አላህን ሱብሓነሁ ወተዓላ ከማላቅ አንዱ ምንድን ነው? ኢጅላል አህሉል ቁርአን ነው። የቁርአን ሰዎችን ማላቅ ነው፣ ራሱ እነሱን ማክበር ነው። መልእክተኛው ዓለይሂ ሰላቱ ወሰላም በሰላት ላይ የቁርአን ሰዎች እንዲቀደሙ፣ ሐታ ቀብር ላይ እሁድ እንትን ማን ነው ዘመቻ ጊዜ እንግዲህ ያው ብዙ ቀትላዎች የሙስሊሞች ነበሩ። እንግዲህ ሲቀበሩ ቅድሚያ እንዲቀበሩ ያደረጉት መልእክተኛው ዓለይሂ ሰላቱ ወሰላም የቁርአን ሰዎች ናቸውና ሀየን ወመይተን ማለት ነው። ሰዎች የበላይ ነው የሚሆኑት በቁርአን ማለት ነው። የቂያማ ቀን اقرأ وارق ورتل كما كنت ترتل في الدنيا وإن آخر منزلتك وآخر ما تقرأها ማለት ነው።
منزلتك عند آخر
عند آخرة ما تقرأها ማለት ነው። ሰውየው ቁርአንን የሚቀራበት ወይም በሐፈዘው ልክ ነው የቂያማ ቀን ወደ አላህ የሚለው ሐቂቃ ከፍ የሚለው ማለት ነው። አላህ ይስጠንና ማለት ነው። እና እነኚህን ነገሮች ፈድሎችን ስናይ ያው ለቁርአን እሽትያቅ ሊኖረን ይገባል ማለት ነው። ሐቂቃ በጣም ቀላል ነው ማለት ሰው ታክሲ ውስጥ እየሄደ እኮ ፌስቡክ ማየት ማንበብ አይከብደውም አይደል እንዴ? ታክሲ ውስጥ እየሄደ ቴሌግራም ምናምን social media መጠቀም አይከብደውም። ለምን ታክሲ ውስጥ እየሄድን ቁርአን መጠቀም ይከብደናል? አላህ ሱብሓነሁ ወተዓላ ደግሞ ሱብሓነላህ አግርቶልናልም ሁጃም አቁሞብናልም። አሁን አበቃ ነገሩ ማለት ስልካችን ላይ ቁርአን ይዘን መቅራት እንችላለን ምናምንና ቅድም 30 ደቂቃ የተባለችው calculate ምናልባት ዘገምተኛ ሰው 40 ምናምን ነገር ሊሄድ ይችላል እና በቀን ውስጥ በጣም 40 ደቂቃ አንድ 40 ደቂቃ ሳይሆን ብዙ 40 ደቂቃዎች እናገኛለን በአንድ ቀን ማለት ነው። እነዚህ አይነት ስሌቶችን ስሌት ውስጥ ከገባን ማለት ነውና ቁርአንን ሐቂቃ ጓደኛችን ልናደርገው ይገባል። የሚከብድ ነገር አይደለም፣ ምንም የሚከብድ ነገር አይደለም። እና ሐታ ለራሳችን እንኳን ምናልባት ያው ከነፍሴ ጀምሮ ማለት ነው አንዳንዴ ያው ሌላ ኩቱብ አልኢስላሚያ በጣም busy የሚያደርገንም ሰዎች አለን እና ሙሉ ለሙሉ ያንን ትተን ሐቂቃ ከቁርአን ይብለጥ አናገኝበትም እንደ ሐቂቃ ማለት ነው። ግን ያው ቁርአንን ሁል ጊዜ እሱን ብቻ ያው ሌላውን እንተው ማለት አይደለም። ያው ከዑለማዎቻችን ይህንን አልወረስንም በሐቂቃ ማለት ሌላ ትምህርትን አልፈልግም ብቻ ቁርአንን ብቻ አነባለሁ የሚለውን አይደለም። ከአስላፎቻችን
ወደ ቁርአን ነው የሚያደርሰው በእርግጥ ማለት ነው። ከቁርአን ነው የመጣው፣
ከቁርአን ነው የመጣውና ያው ከቁርአን ውስጥ ያለውን እኛ መድረስ ያልቻልንበትን እዛ ስላለ እዛ ደርሰን ለመምጣት ነው ማለት ነውና ከቁርአን ጋር ያለን ቁርኝነት በጣም የተስተካከለ ሊሆን ይገባል።
በቃሪ ብቻ የተገደበ ሳይሆን ቅድም ያነሳው ላይ ሀታ ቃሪ አልቁርአን የነበረው ሰውዬ እዛ ትልቅ ደረጃ ያገኛል። ነቢ ሰለላሁ ዐለይሂ ወሰለም ቅድም እንዳልከው ኸይሩኩም መን ተዓለመ አልቁርአን ወዐለመ፣ ሀታ ወላጆቹ ራሱ ይከበሩበታል።
አይዋ ጀዛከላሁ ኸይራን ባረከላሁ ፊክ።
በጣም ብዙ እንትን ማዕረግ ይሰጣቸዋል እዛ ነገ በአኼራ ማለት ነው። ከወርቅ ከብርሃን በተሰራ ዙፋን ላይ ይቀመጣሉ። ይህ ሁላ ፈድል እንግዲህ ልጆቻቸው ቁርአን በመቅራታቸው ነው። ቁርአን ወላሂ አላህ ገልጾታል፣ ሙባረክ ብሎታል። በረካ ነው መቅራቱ፣ በረካ ነው። ሕክምና አለ በቁርአን፣ መዳኘት አለ በቁርአን፣ ፈውስ ነው። ወሺፋ ሊማ ፊ ሱዱር ተብሏልና የቁርአን ብዙን ዘርዝረን የምንጨርሰው አይደለም ኢንሻአላህ።
ጀዛከላሁ ኸይር። ልክ እንደዚሁ አሁን አንተ እንዳልከው ልመጣበት እንደነበረው ልጆቻችን ላይ ትኩረት ልናደርግ ይገባል። ሐቂቃ ምናልባት ልጆቻችን ይሄ አካዳሚ ትምህርት ላይ ስንተኛ ክፍል ነህ ስትለው አራተኛ ይልሃል፣ አምስተኛ ይልሃል። ቁርአን ምን ጋር ደርሰሃል ስትለው በቃ ያሳዝንሃል። እሱ መናገር አይችልም። በቃ በዚህ ቦታ ላይ አፍሮ ማለት ነው። እና ይሄ እንግዲህ ሁጅራን ቁርአን ነው በመሰረቱ። ቁርአንን መተው ማለት ይሄ ነው አንደኛው ትልቁ ማለት ነው። ልጆቻችን ላይ ቁርአንን ልንሰራበት ይገባል። መዳሪሶች ላይ፣ የቁርአን ቤት መድረሳዎች ላይ እኛ ልጆቻችንን ትምህርት ቤት ለመላክ ሰዓት ረፈደ ምናምን የምንጨነቀው ነገርና ለቁርአን ቤት ስንልካቸው የት ደረስክ፣ ዛሬ ሐፍዘህ መጣህ ወይ፣ እንዴት ነው? ሁልጊዜ ምናልባት አሁን የትምህርት ቤት ህግ በጣም ጠብቋል። ልጆች እንደመጡ communication book እናያለን። የወላጅና የአስተማሪ መገናኛ መጽሐፍን ያናያለን። ጥሩ ውሏል ወይ፣ የቤት ስራ ሰርተዋል፣ worksheet ሰርተዋል ምናምን፣ ያን ሁላ ሀቂቃ እንጨነቃለን። እና ጥሩ ነው ማለት ጥሩ ዜጋ የምናፈራበት አንዱ ይሄ ነው። ለምን እያልኩኝ አይደለም። ነገር ግን ዋናውና ትልቁ መሰረታችን የሆነው ቁርአን ላይስ ከኡስታዙ ጋር ግንኙነት አለን። መስጊድ እንልከዋለን። ከዛ በኋላ ቀርቶ ይምጣ አይምጣ፣ ይሐፍዝ አያፍዝ፣ ሄዶ ኡስታዙ ጋር ያሰማ አያሰማ፣ ምን ያህል ደረጃ አለው፣ እንዴት ነው፣ ምንም የምናውቀው ጉዳይ የለም። ሐቂቃ በቃ ቁርአን ቤት ብቻ እንደ አማና እንደ መወጣት መስሎን እንዲጸጥ ብለን የምንልከው ነገር አለ። ይህ መሆን የለበትም። ኩልኩም ራኢ ወኩልኩም መስኡሉን አን ራእየቲሂ። ይህንን ነገር በጣም ልናስረግጠው ይገባል። አቅማችን ያለን ሰዎች ደግሞ ልክ እንደዚሁ ኡስታዞች ላይ ይሄ ቁርአንን ለሰዎች ዘንድ እንዲንሰራፋና በቁርአንን መስራት የሚባለው ነገር ሊሄድበት ይገባል። እንግዲህ አስላፎቻችን ማለት ነው ሰለፎቻችን ሪድዋኑላሂ ዐለይሂም ቁርአንን የቀሩበት ስልት በጣም ይደንቃል። ሐቂቃ ምን ነበረ? 10 የቁርአን አያ ይቀራሉ፣ ይሸመድዱታል። ሳይተገብሩት ወደ ሌላኛው 10 የቁርአን አያ ይተላለፉ ነበር። ይሄ ሐቂቃ በጣም ለኛ ተምሳሌት ነው። ምንድን ነው ከፍ ያደረጋቸው ሲባል ይሄ ነው በቃ ኢነ አላህ የርፈዑ ቢሃዛ አልቁርአን አቅዋመን ወየደዑ ቢሃ አልአኸሪን። በዚህ ቁርአን ሰዎችን ከፍ ያደርጋል ማለት ያው ልክ እነዚህ ኑረውት ነው። አሁንም ቢሆን ይሄ ህግ አለ፣ ስለተው ነው እንጂ ቁርአንን ማለት ነው። ያ ረቢ ኢነ ቀውሚ እተኸዙ ሃዛ አልቁርአነ መህጁራ ወቃለ ረሱል፣ መልእክተኛው እንግዲህ ምን አለ? ሸክዋ ቀረበ ማለት ነው። ጌታዬ ወይ ሰዎች ይህንን ቁርአን አኮረፉት፣ ተውት፣ ወደ ኋላቸው ተውት። ይሄ እንግዲህ እኛ ጋር ይስተዋላል። በመልእክተኛው ዓለይሂ ሰላቱ ወሰላም እኔ ከእናንተ በኋላ ሁለት ነገሮችን ትቻለሁ፣ እነኚህን ሁለት ነገሮች አጥብቃችሁ ከያዛችሁ አትጠሙም አሉ መልእክተኛው ዓለይሂ ሰላቱ ወሰላም። አሁን እንዴት እንጠማለን? አሊፍ ላም ሚም ዛሊከ ልኪታቡ ላ ረይበ ፊህ ሁደን ሊልሙተቂን። እነኚህን ሁለት ነገር ከያዛችሁ አትጠሙም፣ ኪታቡላህ ወሱነቲ፣ የአላህ ስብሐነ ወተዓላ መጽሐፍና የኔን ሱና ነው አሉ። አዎ አላህ ምን እንዳለን ማለት ነው። ዛሊከ ልኪታቡ ላ ረይበ ፊህ፣ ይሄ ጥርጥር የለውም ከማን ዘንድ ስለመሆኑ፣ ከአላህ ስብሐነ ወተዓላ ዘንድ ስለመሆኑ፣ የአላህ ንግግር ስለመሆኑ፣ ቀጥታ የረበል ዓለሚን ንግግር ነው። ልክ እንደሚባለው አይደለም፣ በማዕናው የወረደ ነው ምናምን ነገር እየተባለ ሰውን አልሐምዱሊላህ ይህንን ሰው ሙስሊሙ አያውቀውም ደግነቱ ማለት የሆነ የሚጭበረበርበት የሆነ ሌላ ፍልስፍና ነው ሲጀመር። በቃ እኛ የምናውቀው ከአላህ ስብሐነ ወተዓላ እንደተነገረ መልእክተኛው ዓለይሂ ሰላቱ ወሰላም እንደነገሩን የአላህ ስብሐነ ወተዓላ ንግግር ነው። ኢማሙ አሕመድ ሐታ በግርፊያ በምን ሐታ ሊገደሉበት የቀረበበት አልቁርአኑ ከላሙላህ፣ ይህንን ነው ሙስሊሞች የሚያውቁት። በአራት መዝሀቦች የሚታወቀው ይሄ ነው። ከዚህ በተረፈ ፍልስፍና አልሐምዱሊላህ ማነው አብዛኛው ሙስሊም ማህበረሰብማ ጭራሽ አያውቀውም። የሙስሊሞች አቂዳም ይሄ ነው፣ ትክክለኛው እምነቱ ማለት ነው። ذلك الكتاب لا ريب فيه ከአላህ Subhanahu Wa Ta'ala ዘንድ ስለመሆኑ የአላህ ንግግር ስለመሆኑ ምንም ጥርጥር የለውም። ሁደን ሊልሙተቂን፣ ሁደን ሊልሙተቂን ያለው እንግዲህ ቅን መንገድ ነው። ለማን? ለሙተቆች ነው የሚጠቀሙበት፣ ሙተቆች ስለሆኑ ማለት ነው። ሐቂቃ ያው አያስቆምም ስለ ቁርአን ማለት ነው።
አርስቱ በጣም ከባድ ነው። ኢንሻአላህ ያው ተመልሰንም ኡስታዝ አብዱሰላም አላህ ካለ ያው ድል እንሰጣቸዋለን። ግን ያው ፕሮግራሙ ሁሉንም የሚያካትት ከመሆኑ አንጻር ኢንሻአላህ ምናልባት ከዚህ ጋር ተያይዞ ደግሞ ኡስታዝ አብዱሽኩር
አልኸይር ማዛል መውጁድ ይላሉ አረቦች። እና ምናልባት ያው ኢታብ ስናደርግ ምንም የተራቆተ ነው የሚቀሩም የሉም ማለት አይደለም። ብንስባ ከዚህ በፊት ከነበረው አንጻር ብዙ የቀራ ሰው የማይታይበት ጊዜ ኖሮ ያውቃል። እንዲሁም ደግሞ ቁራዎች ትንሽ ሆኖ ገጠርም አዲስ አበባም አስተውለን እናውቃለን። መስጂድ ገብተው ብዙ ሰዎች ወደ ቂብላ ዙረው በቃ እስትግፋር ብቻ ነው የሚሉት፣ አንድ አይነት እስትግፋር ምስባህ ይዘው ለምን ቁርአን አልቀሩም። እና ብዙ አባቶች ካስተዋላችሁ ወጣቶች ጋር ይጠጉና መስማት ይፈልጋሉ። ድምጽህን ከፍ አድርግ፣ ሸውቅ ቁርአን ማለት ነው። ያም ጊዜ አልፎ አልሐምዱሊላህ ዘንድሮ ምን ላይ እንታያለን? ብዙ ሰው ቁርአን ቀርቷል። ማፈርም እየጠፋ ነው። አልሐምዱሊላህ ትልቅ ሁኜ ቁርአን ዝቅ ብዬ አልቀራ የሚለውም እየጠፋ ነው። አሁን መስጂድ ገብቶ ረመዳን ላይ የምናስበው አላህ ያብዛው እና ይበርትም ይበል የሚያሰኝ ነው። ትልልቅ ሰዎች እኔ ከቁርአን ርቅ ያለው ብለው ቃዒዳ ኑራንያ ወይ በግዳድያ ይዘው ተናንሰው የሚቀሩበት ሁኔታ አለ። ይህ ነው የሚፈለገው። የምናደርገው ዳዕዋ ይህ እንዲህ አይነት ነገር ሲያፈራ ነው ማየት የምንፈልገው። ሰዎች ባላቸው ልክ ዝቅ ብለው ዕልምን ሲቀዳጁ በደረጃቸው ግዴታ ትልቅ ደረጃ ለመድረስ እንዲሁ በምኞት አይገኝም። ሆኖም መገኘት በምኞት በማሰብ ይሆናል። ከስር ጀምረህ ያንን ነገር መጀመር ነውና ነው ማለት ነው። ስለዚህ አቅብሉ ኢለል ቁርአን ነው የምንለው እኛ ለተመልካች ማስተላለፍ የምንፈልገው ምንድነው? ወደ ቁርአን ጉረፉ፣ ወደ ቁርአን ተመለሱ በየልኩ። ቁርአን ጋር ለመመለስ ግዴታ ሐፊዝ መሆን አይጠበቅም። ከዚህ በፊት የቀራ ስንት ያኸተምክ አትፈር። ጮክ ብለህ ስትቀራ ወንድሜ መሳሳትን አትፈር። ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም በደረጃ አስቀምጠውታል። ከተሳሳትክ ከተንተባተብክ አጅር አለ፣
له أجران። ሱብሃንአላህ፣
ብትንተባተብ አጅር አለህ እያሉ ነቢዩ ዓለይሂ ሰላቱ ወሰላም ለምን shame ይዛል? ለምን ታፍራለህ? የአላህ ቃል ነው። አስለን ከልጅነትም ጀምሮ ሰዎች በጠቢዓም ብንሳሳት ለምንፈልገው ነገር አናፍርም። ግን አላህ ጋር ለመወያየት ቁርአን ማለት ቀጥታ የአላህን ቃል ከሱ ጋር ለማውራት ነው። ለምን ይታፈራል? በተደሩጅ ነው እያደገ ሊሄድ የሚችለው ማለት ነው። ብዙ ጊዜ ሰዎች የሚያቀርቡት ምንድነው? ቁርአን ቅራ፣ ረመዳን ላይ ብዙ ፍርሳ ተጠቀም፣ ዒባዳ አብዛ፣ ወጥሩ፣ በርቱ ስንል ከሰልን ያነሳሉ፣ መሰላቸት መለልን ያነሳሉ። ለሱም ሽፋ አለው፣ መድኃኒት አለው። التنوع في العبادات ኢብኑል ቀይም እንደሚጠቅሱት النفس بالطبيعة تمل وتكل ይላሉ። ነፍስ በባህሪዋ ስልቹ ናት፣ ትታክታለች። ሁሉም እኛ ላይ የምናየው ነገር ሸይጣናዊ ነው ብለን መበየንም የለብንም። አላ ጠቢዓት የሰው ልጅ አንድ ነገር በስትምራር ብቸኛ አንድ ነገር ሲቀጥል ይሰለቻል። የሚበላ የሚወደውም ሊሰለቸው ይችላል። የሚወደውንም ዒባዳ ሊሰለች ይችላል። ተነውዕ ማድረግ ምንድነው? ለዚህ መፍትሄ ነው፣ ሽፋ ነው። እስትግፋር ሲሰለቸው ቁርአን መቅራት፣ ቁርአን ሲሰለቸው ሱና መስገድ፣ አይነቱን መቀየር፣ እንዲሁም ደግሞ የዕለት ተዕለት ቤተሰብ ደረስ ብሎ አግዞ ውዱኡን ጀድዶ የሚያግዛቸውን አግዞ መመለስ ሊሆን ይችላል። የሆነ ወንድም ከሱ ያነሰን መምከር፣ የማያውቀውን ነገር ውዱ አደራረግ፣ እስትግፋር። ብዙ ወንድሞች ረመዳን ላይ ሆን ብለው ቁርአን የሚያጸዱት ያላችሁ ማሻአላህ ይበርቱ። ቁርአን አስተካክለው ለሰዎች ለሚቀሩት የሚያቀርቡ አሉ። ቁጭ ብለው ይቀራሉ፣ ሲሰለቻቸው ያቀብላሉ። ይሄ የሚበረታታ ነው። ሽቶ ይቀባሉ፣ ዙረው ሰጋጆችን ይቀበላሉ፣ መስጂድ ያጸዳሉ፣ የጎደለ ያቀርባሉ። ይሄው ነው የምንፈልገው። ሌላ የተለየ አይነት ነገር አይደለም የሚፈለገውና ስለ ቁርአንም ስናወራ የተለየ ነገር ሳይሆን ይሄው ነው። ዝቅ ብለው ሰዎች ሌላኛው ማንሳት የምንፈልገው ምንድነው የተረሳ ከዚህ በፊት ወንድም አንስቶታል፣ ይበልጥ ለማስፋት ያህል ነው። ሐለቃት አልቁርአን መስጂድ ውስጥ ክብ ተሰርቶ የሚቀራ ቁርአን ብዙ ጊዜ ነበረ። ትልልቅ መስጂዶች ላይም አባቶች ያደርጉት ነበር። አሁን ይኑር አይኑር እየተተው መጥቷል። ሁፋዶችም ያደርጉት ነበረ። ያው ከነቢዩና ጅብሪል የተነሳ ነው አስሉ አለው። በዚህ ሐለቃት የሚያጅባችሁ ከሚቀሩ ሰዎች መጠቀም ይልቅ ሰዎች ይጠጋሉ፣ መጥተው አያፍሩም። ክብ ተሰርቶ ብዙሃን ሲቀራ ከዛ ውስጥ ሁሉም አዋቂ አይሆንም እንደኔም ይሆናል ብሎ ጠጋ ይልና ለመስማት ዝም ብሎ ይሞክራል። እና በፊት እኛ ስንቀራ መሐመድ ታስታውስ ከሆነ እንቀራ ነበር እና ሲመጡ ከፍተን እናስገባ፣ አይ እኔ ችግር የለም ልሰማ ነው፣ ልሰማም ቢሆን ግባ ብለን እናስገባቸዋለን። ይገባሉ። ከዛ ሞክር ብለዋል። አረ ምንም እኔ እኮ ማፋጋጥ ነው፣ ችግር የለም ሞክር፣ አንድ ሰጥር የሱን ተርታ አንድ ሰጥርም ቢሆን ቀርቶ ያልፋል። ይሳተፍ፣ ነገ አይቀርም ሸውቅ ይኖረዋል ማለት ነው። ሐለቃት።
በዚህ አጋጣሚ ግን ኡስታዝ ከምስት ጋር ሐለቃ እንዴት ነው? ቁርአን የምትቀራ ከሆነ አላህ የወፈቀው ሰው
ኢንሻአላህ
ከባለቤቱ ጋር ቁጭ ብሎ ቤት ውስጥ ቁርአን ሲቀራ ሱብሃንአላህ። በዚህ ተጨማሪ ማለት ነው። መስጂድም ውስጥ ሐለቃ አይኖርም። ቤትም ውስጥ ከባለቤቶቻችን ጋር እንዲሁም ከልጆቻችን ጋር ቁጭ ብለን ስንፎካከር እስቲ ምን ደርሳል። አንዳንድ ሐቂቃ ወንድሞች አሉ። በጣም በዚህ አጋጣሚ አላህ ኑር ያርጋቸውና በጣም ቁርአን ላይ ያላቸው በተለይ ረመዳን ላይ የሚያሳዩት ጥረት ሐቂቃ ተነግሮ ማያልቅ ነው ጥረታቸው። ከልጆቻቸው ጋር እሽቀዳደማ በ3 ቀን አክትም ያለው እንተስ ምናምን ይባባላሉ። እንደገና ደግሞ ሐለቃው አለ፣ እንደገና የመስጂዱ አለ። እንዲህ አይነቶችም ሐቂቃ በጣም የሚበረታታና በጣም የሚያስደስት ተግባር ነውና በዚህ ላይ ሐቂቃ
ልክ ነህ። አንተው ላይ ታዕሊቅ ለማድረግ አንድ ወንድም ነበረኝ በቅርብ አላህ ረሕመት ያርግላቸው አረፉና እሱን ዚያራ በሄድኩበት ምን አለኝ፣ የባንክ ማናጀር ነው እና አባቱ ትልቅ ሸኽ ናቸው። ሰፈር ሰዎችን ሰብስበው ያስቀራሉ እና ብዙዎች ቤተሰብ የተማርነን ለቁርአን ቦታ አንሰጥም አለኝ እና አባታችን ሸኽ ናቸው ያስቀራሉ አለ። ስናያቸው ትምህርት ዓለማዊ ነገር ላይ ነው ትኩረት የምናደርገው አሉ። ወላሂ ልክ እንደሌላ አባት የሰፈሩን ሰው መጥተው እንደሚያስቀሩት ሳይሆን ምን አደረጉን አለ። ወንዶች ናቸው ብዙዎች አሉ። መስጂድ እኔ ልጆችን ሳስቀራ አስር ላይ ከትምህርት መልስ መጥቶ የሚቀራ ሰው በየቀኑ በዛን ጊዜ ያው ትልቅ ሰው ነው በእርግጥ ሰውዬው አሁን ወላሂ ቁርአን ያስቀሩኝ አባቴ ናቸው ብሎ ያለቅሳል። በመሃል ምን ነው ስለው አባቴ ከሁሉም በላይ ያዋሉልኝ ውለታ ዛሬ የኔ ጓደኞች በጣም ያፍራሉ አለ። መስጂድም ሲገቡና ቁርአን አልቀሩም አለ። አባቴ በየቀኑ 3 3 ብር ከፍልሃለሁ ማለት ሰው ድጎማ የሚሰጣቸውን ነገር እከፍልሃለሁ፣ መጥቶ የቀራ ከልጆቼ አቃት ናቸዋል እና መጥቶ የቀራ እኔ ደሞዝ ከፍለዋለሁ፣ ወላሂ አስጨረሱኛል። ሒላ እንግዲህ የሰው ትልቅነቱ የሚለየው በዚህ ነው ማለት እንደሚታሰበው አንዳንድ ሁሌ በዱላ አይደለም፣ ሁሌ ያልከውን እሺ ላይል ይችላል። አስለን የኛ ቅርአ የምንልበት የመንገድ ቤተሰብ የምንመራበት መንገድ ራሱ ንፉር ሊያስከትል ይችላል፣ ሊጠሉት ይችላሉ። ይሄም እንዳልከው ቤተሰብ ላይ ከሚሰሩ ስራዎች ውስጥ ሸውቅን መፍጠር፣ ዒባዳን እንዳይሰለቹ፣ ከቤት ያልጀመሩበት ወአንዘር አሽረተከል አቅረቢን ቤትን ያላስተካከልክበት እንዴት ለውጭ ልትሆን ትችላለህ? አይሆንም። ያልሆነ አባባል ነው ብዬ ነው ማስበው። እኔ ለቤተሰቦቹ መግዛት መምራት በተለያየ ዘዴ የልጁን ባህሪ፣ የሚስቱን ባህሪ፣ የእናቱን፣ የአክስቶቹን እነዚህን ሰዎችን መቃኘት ያልቻለ ሰው እንዴት ነው ወጥቶ ለሌላው ይሆናል የሚለው ወሳኝ ነጥብ ነውና ቤተሰቦቻችን ላይ መስራት የሚለው ነጥብ ወሳኝ ነው።
መርሐባ። እና ሌላ መጨምረው አንድ ሐዲስ አለ። እሱ ምንድነው? መን ተዓጠረ ቢልቁርአኒ ለን የጅፈ አዕረቁሁ ይላሉ። ሱብሃንአላህ። በቁርአን እንደ ሽቶ ቁርአን ያደረገ ሰው ወይም ደግሞ በቁርአን የተዓጠረ፣ እንደ በአማርኛ ምን ነበር እስቲ አስታውሱ። በቁርአን የታጠነ ሰው ምንም ሽታው መልካም ሽታ ነው የሚሸተው ይላሉ። በዚህ አጋጣሚ አቡ ሙሳ አልአሽዓሪ ባስተላለፉት ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይላሉ ይላል፣ መሰሉ ልሙእሚን አለዚ የቅረኡ ልቁርአነ ከመሰሊል አትሩጃ። ሱብሃነላህ። ሙእሚን ሆነ አትሩጃ ከሙእሚን ሆኖ ቁርአን የሚቀራው ሙእሚን ምሳሌው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደ ትርንጎ ነው። ትርንጎ እንግዲህ የሚያውቅ ሰው ያውቃል። ሽታዋ በጣም ደስ ይላል ስታቀርባት፣ በጣም ልዩ ሽታ ናት። ቆርጠህ ደግሞ ስትበላት ጣዕሙ ሌላ ነው። ሱብሃንአላህ። ሙእሚን ሆኖ ቁርአን የሚቀራ ከሆነ እንግዲህ በቁርአን የሚሰራ እየሰማ መሻይኾች እየነገሩት እየተፈሰረለት የሚቀራ ሙእሚን አለ። ከዛ የተሻለ ደረጃ ደግሞ ያለው ማን ነው? ሙእሚን ሆኖ ቁርአን በብዛት የሚቀራው፣ ቁርአንን የሚያሐፍዘው የሐፈዘው ሰው እና እንዲህ አይነት ሰው እንደ አትሩጃ ነው አሉ፣ ኦትሩጃ ነው አሉ የአላህ መልእክተኛ፣ እንደ ትርንጎ ነው።
ሙእሚን ሆኖ ቁርአን ማያበዛው ማይቀራው ሰው ምሳሌው ደግሞ እንደ ተምር ነው። ላ ሪሃ ለሁ ወጣዕሙሁ ሕሉ፣ ሽታ የላትም ለተምር እንደሚታወቀው፣ ስትበላት ግን ትጣፍጣለች። እንግዲህ ሙእሚን ሆኖ ቁርአን የሚቀራ ከሆነ ከውጭ የሚስብ ነገር አለው ማለት ነው።
ዛሂሩ ወባጢኑ ማለት ነው።
አዎ፣ ምክንያቱም ውስጡ ላይ ቁርአን በጣም ተመቻችቷል። ስለዚህ የሆነ ሽታው ይጠራሃል። በቃ ከሱ ልትለይ አትፈልግም። እስቲ ቁራዎችን ተመልከተ። በርካታ ቁራዎች ስትሄድ ወላሂ ከነሱ ልትለይ በፍጹም። እኔ አንድ ታሪክ ገጠመኝ። ሼክ አብዱረዛቅ አልበድር ሼኽና ሐፊዘሁላህ ብዙ ጊዜ ረመዳን ላይ መዲና የተወሰነ አመት እሳቸው አጠገብ አሳልፍ ነበርና ሐቂቃ እሳቸው ጋር ያልቀራው ቀን የሆነ በቃ ይጨንቀኝ ነበር። ምክንያቱም በቃ እሳቸው ቅራታቸውን እያዩ የኔም ነሻጣ ይጨምራል። ምንም ረመዳን ላይ ደርሳቸው በጣም ውስን ነው። ከዓስር ገብተው እስከ ኢሻ ድረስ ቁርአን ነው በቃ የሚቀሩት። ላ ፈትዋ ወላ ስልክ ወላ ምን የለም እሳቸው ጋር ሱብሃንአላህ። በል እንደውም አንድ ሙቅሪ አላቸው መግሪቢን የገጠመኝ ሞሮካዊ የሚያስቀራቸው ሰው ማ ጀላለትሂ ቅራአተ አልዓሽር የሚያስቀራቸው ቁጭ ብሎ ያደምጣቸዋል።
ሱብሃንአላህ።
እሳቸው እየተማሩ ወላሂ ቀብለ ኮሮና እንግዲህ ከኮሮና በፊት።
እየተማሩ ማለት
እንደው ሀሳብን እንዳትረሳ፣ እዚህ ሀገር ብዙ መሻይኾች يجلهم على علمهم ማለት ነው፣ ብዙ ዑሉሞችን ይዘው ላኪን ተጅዊድ ቅራአት ላይ ተራ ነገር ተናንሶ መቅራት እየተቻለ ሰላት ላይ ለጆሮ መስማት የማይመች አይነት ሁኔታ ይኖራልና ምሳሌ መሆን የሚችል ነው። ትልቅ ሸኽ ነው። ላ ተተካመል ዑሉም ላይ አይሟላም። ሁሌም እስከ ኢብኑ ሙባረክ ሲጠየቅ ምንድን ነው ኢላ መታ ይሄ ሁሉ ተምረህ ሲሉት ላ ኢላ ለሕድ ነው ያለው። ምን አልማህዲ ኢላ ለሕድ ነው። ዒልም አያበቃም። ሐታ ነፍሴ እስክትወጣ ድረስ ዒልም ላይ ነኝ እና አይሟላም ዒልም። ስለዚህ የጎደለውን የሰው ልጅ ቢያቅም እግረ መንገድ የምናቅ የምንሻል ሰዎች ከሌሎች በሚበልጡን ሰዎች ዝቅ ብሎ መማር ትልቅነት ነው። አፏን ሀሳብህ እንዳላስረሳ።
አዎ፣ እና ብዙ ቁራዎች ሐቂቃ ስታይ ከቁርአን ጋር ጊዜያቸውን የሚያሳልፉ መሻይኾች ጋር ስትሄድ ሐቂቃ ውስጥ ላይ የሚፈጥረው ደስታ፣ ራሓ፣ ጡማኒና ፊታቸውን ስታይ የምታነበው ነገር ሐቂቃ አላህ ሱብሓነሁ ወተዓላ የሰጣቸው ኑር እጅግ በጣም ያማረ ነው። ብዙ ብዙ እናንተን የገጠማችሁ ገጠመኝ ሊኖር ይችላል። እና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ሐዲስ መጨረሻ ላይ ምን አሉ? መሰሉ ልሙናፊቅ አለዚ የቅረኡ ልቁርአን ከመሰል ረይሓና። ሙናፊቅ ሆኖ ልቡ ላይ ኢማን አልተመቻቸም ወይ ኩፍር አለበት፣ ንፋቅ አለበት፣ ዛሂሩ ሙስሊም ነው ግን ውስጡ ባጢኑ ደግሞ ሌላ በሽታ ያለበት ሰው ሆኖ ቁርአን የሚቀራ ከሆነ ይሄም ራሱ አንድ ለየት ያለ ነገር አለው። ምንድነው? እንደ ሀርቲ ነው። እቺ ሀርቲ ሽታ አላት ግን ስትበላት ሙር ናት አሉ። አዎ ሐቂቃ ይሄ ቁርአን ስለሚቀራው
ላይ ከለከለው ማለት ነው።
ሱብሃንአላህ ላይ ይስባል ማለት ነው። በቃ እንትን የሚስብ ነገር አለው ግን ውስጡ ስላላመነበት ብቻ ውስጡ ጋር ስትቀርብ ደግሞ መራራ ነው። ሱብሃንአላህ ይሄ ኢብትላ ነው፣ ቅጣት ነው። አላህ ይጠብቀን። የመጨረሻ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የጠቀሱ ምንድነው? ሙናፊቅ ሆኖ ቁርአን የማይቀራው ደግሞ እንደ ሐንዘላ ነው አሉ። ሐንዘላ ምን ነበር? እምቧይ ይሉታል። እንግዲህ ይህ ነገር ሽታውም በጣም ያስጠላ ነው። ላ ሪሐ ለሁ ወጣዕሙሁ ሙር ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ አዩሀል ሙእሚን አያቱሃል ሙእሚና ከየትኛው ቡድን ጋር ነን እኛ? እንግዲህ ራሳችንን ቁጭ አድርገን ከየትኛው ጋር ነን የሚለውን ራሳችንን እንፈትሽ ይገባል ማለት ነው። ይሄ ሲሆን ከቁርአን ጋር ያለን አላቃ ልናስተካክል እንችላለን። እቺና ማስታወስ አይደለም። ባረከላሁ።
ሐቂቃ ሚነ ነሲሐም ነው ይሄ። ነቢ ሰለላሁ ዐለይሂ ወሰለም አዲኑ ነሲሐ ባሉት ሐዲስ ላይ ለቁርአን መጨረሻ ላይ ዲን ማለት መታመን ነው፣ ታማኝነት ነው በሚለው ሐዲሳቸው ላይ ለማን ነው መታመን ብለው ሰሃቦች ሲጠይቁ ምን አሉ? ነቢ ሰለላሁ ዐለይሂ ወሰለም ለአላህ ሱብሓነሁ ወተዓላ እንዲሁም ለመጽሐፉ መታመን እያሉ ይዘረዝራሉ። ለቁርአን ታማኝነትን ለቁርአን መቆርቆር የምናሳይበት አንዱ ይሄ ነው። ቁርአንን ዝቅ ብሎ መቅራት ሀታ ረጅም ጊዜ ለምን አይፈጅም፣ እየተንተባተብንም ቢሆን መቅራት እንዲሁም ማስቀራትም ራሱ አሁን ምንድነው በደንብ የቀሩ ሰዎች ሙጀዊድ የሆኑ ሰዎች ኃላፊነታቸው ብዙ ነው። ይሄንን ቁርአን ላይ ማለት ነው። አላህ Subhanahu Wa Ta'ala ይሄን ኒዕማ እነሱ ላይ የዋለው ሊያስቀሩት ነው፣ ሊያስተምሩት ነው። ነቢ ሰለላሁ ዐለይሂ ወሰለም ኸይሩኩም መን ተዓለመ አልቁርአን ወዐለመሁ በሚለው ደጋግመን ባነሳው ሐዲስ ላይ በላጭ የሚሆነው ሰውየው እንትን ስለሆነ ብቻ አይደለም። ይሄ በቁርአኑ ያኒ ቀርቶ እንትን ድምፁ በማሳመሩ ምናምን ብቻ አይደለም። በላጭነቱ ቀርቶ ለሌላ ደግሞ ይሄንን እውቀት ሲያሸጋግር ነውና አንድ ጊዜ ሼክ አብዱልከሪም አልኹደይር ሐፊዘሁላሁ ተዓላ ከሰማሁት ውስጥ እንደዚህ ሲናገሩ በኦዲዮን ያዳመጥኩትና ምን ይላሉ? በዶክተራ ደረጃ ሆነው በእውቀት ማለት ነው በሌሎች ዒልሞች ትልቅ ቦታ ላይ የሆኑ ሰዎች ቁርአን ወደ ታች ወርዶ ሲያስቀሩ አይስተዋልም አሉ። ማለት በሌሎች ዒልሞች ላይ ነው የሚያተኩሩት ማለት ነው። ቁርአን ማስቀረት ካንሁ ለህፃናት ለሆኑ ሰዎች ለልጆች የተተወ ነገር ነው ይላሉና ነቢ ሰለላሁ ዐለይሂ ወሰለም ሰሃቦችን ያስቀሩ ነበር። አንድ አያት ሲወርድ ይነግሯቸው ያስቀሩ ነበር። ናም እንዳለው የእንትን ክፍተት ሊሆን ይችላል። እነዚህ ሰዎች በዛ እውቀት busy ማለት ያን ቦታ የነሱን ቦታ የሚተካ ላይኖር ይችላል። እና የመተካካት ስራ ከሆነ ደግ፣ ግን ቁርአንን ማስቀራት ግን ያለው ፈድልም መዘንጋት የለበትም። ደረጃ ከፍ ባለ ቁጥር ዒልም ከፍ ባለ ቁጥር ይሄም እንደ ትንሽ ነገር መታየት የለበትም ቁርአንን ማስቀራት። በእርግጥ ዑለማዎች ኸይሩኩም መን ተዓለመ አልቁርአን ወዐለመሁ የሚለው ላይ ተፍሲሩን ማስተማር፣ ሌሎች የቁርአን አህካሙን ማስተማር እዚህ ውስጥ ይገባሉ ያሉ ዑለማዎች ከመኖራቸውም ጋር ማለት ነው። አላኩል ያህል ለቁርአን ታማኝነታችንን እናሳይ። የሒፍዝ ማዕከላትን በመክፈት ላይ እንደኛ ሀገር በተለይ በጣም በቁርአን እንትናውን ቅድም ኡስታዝ ሲናገር መግሪብ፣ ሞሮኮ፣ ወደዛ ሞሪታኒያ አካባቢ ቂራአት አልዓሽር በደንብ ይቀራል። እንደዚህ አስሩም ቂራ እኛ ሀገር ብዙም አይታወቅም። ሐታ በእንትን ራሱ ሐፍሳን ዓሲም ራሱ በእንትን ደረጃ በሪዋያ ብዙም እንትን የለም። በሰነድ ደረጃ ያላቸው ብዙም አይደሉም። እንትናቸው ገና የምንጠቋቆምባቸው ነው። ገሌ ያለው ገሌ ያለው የሚባል ይህ እንግዲህ ምንድነው በጣም ብዙ ይቀረናል እንደ ሀገር። ቅድም አብድሸኩርም አንስቶታል። ትልቅ የሆኑ ሰዎች በሌሎች ዒልሞች ጥሩ ደረጃ ደርሰው ግን ሲያሰግዱ ቅድም እንዳልከው ማይረዘም ቦታ ሊያረዝሙ ይችላሉ። ማርዘም የሚገባውን ቦታ አሳጥረው የሚቀሩበት ቦታ መሰረታዊ ነገሮች የሚሳቱበት ነውና ሀታ እንደ እንትን እንደ ጥቅል የምናስተላልፈው መልእክት ምንድነው? የቁርአን መዳሪሶች የቁርአን ሰዎች በጣም ሊከበሩ ይገባል። አንዳንድ ጊዜ የቁርአን ሰዎች የማይከበሩትም ይመስለኛል፣ ወላሁ አለም ከራሳቸውም ጥፋት ይሆናል። ሐዲሱም ላይ አሁን ሽማግሌ ማክበርና ሽበት ያለበትና የቁርአን ሰው ሲባል ገይረ ጋሊን ቢሂ ወላ ጃፊን ይላል ሐዲሱ ላይ። ራሱ አክብረኝ ሳትልም ታከብረዋለህ። ከሰሃቦች እንደመጣው ከኛ ውስጥ ሱረቱል በቀራና ሱረት አሊ ኢምራን የቀራ ሲገዝፍብን ነበር አሉ። ምክንያቱም ከአመል ጋር ከስራ ጋር ስለሆነ ነውና እንዲሁ ታከብረዋለህ። አይተው አላህን ሊያስታውስክ ይችላል ያ ሰው ማለት ነው። ወደ አላህ Subhanahu Wa Ta'ala እንድትሳብ ሊያደርግክ ይችላል ይህ ሰውዬ ሙዓመላው አኽላቅ። አንዳንድ ወንድሞች እንደዚህ ማቃለ በቃ እነሱን አይተክ በቃ እንትን የሚሉክ ልጆች አሉ አላህ የሚያስታውሱክ የእውነት ግን በዛው ልክ ደግሞ የማያስደስቱ ነገሮችም አሉ። በጣም ዱርዬ ምናምን ሆነው ቅድም ኡስታዝ እንዳልከው ሐፍዟል ቁርአን እኮ ጨርሷል ምናምን እንደ ቀልድ ይባላልና የተርቢያም ችግር ነው። እንደ እኛ እንደ ማህበረሰብ በማህበረሰብ ደረጃ ለቁርአን የሚሰጠው ክብር ቦታ በጣም ይቀረናልና በደንብ ልንሰራ ይገባል። ከመቅራትም ባሻገር ቁርአን ማተም የቁርአን አሁን በገጠሮች ምናምን አንዳንድ ቦታ ሂደክ አሁንም ድረስ እንዲህ የቁርአን እጥረቶች ምናምን ታያለ ወይ የተቦጫጨቁ ምናምን ቁርአኖች ነው በደንብ ያሉት። ለረጅም ጊዜ አንዱ አንዱ እየተዋሰ የሚቀራበት ቦታ አለና ይህንም ሊታሰብበት ይገባል።
መርሐባ። እንግዲህ ኡስታዝ አብዱራህማን ጀዛሁላሁ ኸይረን፣ ያው ጥሩ የሆነ ጊዜ እንዳሳለፋችሁ ውድ ታዳሚዎቻችን ተስፋችን ነው። ኢንሻአላህ እንግዲህ አላህ በቁርአን የሚሰሩ አህሉል ቁርአን ከሚባሉ ሰዎች አላህ ሁላችንንም ይመድበን እያልን የዛሬው ፕሮግራማችን ያው እስካሁኑ ነበር። ስለተከታተላችሁን እጅግ በጣም እያመሰገንን በዚሁ እንሰናበታችኋለን ለዛሬ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።